ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢፋዳ ፖድካስት ተመልካቾቻችን፣ ይህ በየሳምንቱ በኢፋዳ ኮሚኒኬሽን እየተዘጋጀ ወደ እናንተ የሚደርሰው ኢፋዳ ፖድካስት መሰናዷችን ነው። ከኢፋዳ ማህበረሰብ የሀድራ ትስስር አንዱ የሆነው የፊሰቢላ ሀድራ ዋና አሚራ ዱሬቲ ጀማል ጋር ቆንጆ የሆነ ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። Subscribe ማድረግ እንዳይረሳ። አብራችሁ ነው። ዱሩ፣ ያው በተወሰነ መልኩ ለማስተዋወቅ ሞክሬያለሁኝ። እስኪ ስለ ራስሽ ንገሪኝ።
ዱሬቲ ጀማል እባላለሁ። 22 ዓመቴ ነው እና ተማሪ ነኝ።
መርሐባ። የት ተወለድሽ? የት አደግሽ?
አይ፣ የተወለድኩት አሰላ ነው። ከዛ አሰላም፣ ከዛ አዳማም አደግኩኝ። ከዛ አዲስ አበባ እና ያው በቤተሰብ በስራ ምክንያት move እናደርግ ስለነበረ ግን አሁን ለረጅም ዓመት አዲስ አበባ ነው እየኖርኩ ያለሁትኝ። በቃ ከ middle school ም high school ም እዚህ ነው የጨረስኩት አዲስ አበባ ውስጥ።
አዳማና አሰላ ምን ያህል ጊዜ፣ ማለት የምታስታውሹ ነገር አለ እዛ?
አዎ፣ ምንም አይልም። አዎ፣ ግን more አዲስ አበባ ነው።
መርሐባ። እንዴት ነበረ የትምህርት ቤት ቆይታሽ? የት ነው የተማርሽው?
የትምህርት ቤት ቆይታዬ አሁን ከ recently ከጀመርኩ School of Tomorrow ም ተምሬ ነበረ። ከዛ በኋላ ብዙ አመት ጊብሰን የተማርኩት፣ ጊብሰን School፣ እና ጥሩ ጊዜ ነበረኝ ትምህርት ቤት ውስጥ አልሐምዱሊላህ። አስቸጋሪም አልነበርኩም፣ ጸባይኛ ነኝ እና የደረጃ ተማሪም ስለነበርኩኝ መልካም ጊዜ ነበረኝ። Proud ሆነው አንድ ቀን ሳይጠሩ ወላጆቼ ነው የጨረስኩት። Yeah፣ እንደዛ ነበረ ቆይታዬ።
መርሐባ። አሁን ላይ ምን እየሰራሽ ነው? የት ነው ያለሽው?
አሁን ተማሪ ነኝ። የምኖረው ዱባይ ነው። ዩናይትድ አረብ ኤሚሬት ውስጥ ነው እና የምማረው mechanical engineering ነው። በአላህ ፍቃድ እንግዲህ የሚቀጥል አመት የምመረቅ ይሆናል። እዛ ወደ 3 አመት ኖሬያለሁኝ።
እንዴት ዱባይ ሄድሽ?
ዱባይ የሄድኩበት ምክንያት መጀመሪያ እዚህ ጀምሬ ነበረ። ከዛ በኋላ option ኑ ሲኖር ያው የሙስሊም ሀገር መሆኑም safe መሆኑም ለሴት ለብቻዋ ለመኖር ለመማር ያ በዛ ከቤተሰቦቼ agree አድርገው እነሱ ለእኔ ሀሳቡን ሲያቀርቡልኝ ደስ ብሎኝ ሄድኩኝ።
መርሐባ። እና ዱባይ ስትሄጂ እንዴት ነው፣ እንደጠበቅሽው አገኘሽው? ምን ነበር struggle ሲያደርግሽ የነበረው ወይስ ሁሉም ነገር በጣም ቆንጆ ነበረ?
ለእኔ አልሐምዱሊላህ እንደዛ struggle ነበረው የምለው ነገር የለም። ብዙ ነገር በጣም የተመቻቸልኝ ነበረ። Support የሚያደርገኝም ሰው ነበር እና ቤተሰቦቼም አሁንም ድረስ በጣም supportive ናቸው እና ከምንም ነገር angle ምንም እንደዚህ የገጠመኝ struggle አለ ብዬ አልናገርም። የገጠመኝ አዲስ ነገር culture ልዩነት ይኖራል ብዙ ጊዜ እና ደስ የሚሉ ነገሮችም አሉ። አንዳንዴ ትንሽ የሚያስቀይሙ ነገሮች ሊኖሩ ይችላሉ እና ያ culture shock ነው የገጠመኝ ነገር የምለው። አሁን ለምሳሌ ደስ የሚለው ነገር እንደዚህ አይነት አለባበሳችን celebrate ይደረጋል እዛ፣ so ወጣ የማለት ስሜት አይኖረውም እና እየተሰተርሽ ግን ማማር የምትችይበት ሀገር ነው እና ያን ነገር በጣም እወድለታለሁኝ። Yeah፣ ብዙም ሌሎችም የ culture ልዩነቶች አሉ appreciate የሚደረጉ።
ጥሩ ያልሆኑ ያልሻቸው?
ጥሩ ያልሆኑ ያው በእርግጥ ብዙ የሉም፣ ግን maybe ልል የምችለው አሁን ለእኛ እንደ ጥቁር ሰዎችን በራሳቸው provide አድርገው ከፍለው ይማራሉ or ይሰራሉ or እንትን ሀብት acquire ያደርጋሉ የሚል እምነት ብዙ ጊዜ የላቸውም እና mistake ን ትደረጊያለሽ። አሁን እዚህ ስትኖሪ፣ እዛ ስትኖሪ አሁን ሜትሮ ምናምን ስትጠቀሚ፣ ባቡር ምናምን ነገር you'd be mistaken፣ ቤት ሰራተኛ ነሽ ምናምን ነገር ነው የሚሉት straight forward ማለት ነው። እና yeah, so እንደዛ አይነት thought አላቸው እና ያ በጣም አስቀያሚ ነገር እና struggle ብዬ አይደለውም፣ ግን negative ነው still።
ከዚህ ቀጥታ ስትሄጂ የነበረውን ነገር፣ ከዛስ በኋላ እስካሁን ድረስ I think 3 አመት አካባቢ እንዴት ኖርሽ እዛ? እና ብቻሽን ነው ደግሞ፣ family የለም። ሁሉም ነገር አልጋ ባልጋ ነበረ? ጥሩ ነበረ?
አዎ፣ ወላሂ እኔ ከሌላ ሰዎች አንጻር የኔ አልጋ ባልጋ ነው ብዬ ነው የማስበው። የመጀመሪያው ምክንያት apply ሳደርግ ከዚህ አልነበረም apply ያደረግኩት የነበረው። መጀመሪያ ላይ ትምህርት usually ዱባይ ውስጥ September ነበር የሚጀምረው። እኔ July ሄጄ ነበረ። July ከ family ጋር ሄጄ ነበረ። ከዛ ይሄ ዱባይ መማር የሚለው ሀሳቡም ጭንቅላታቸው ውስጥ ስለነበረ ከዛ we went to the universities እና እየጠየቅን ነበር እየዞርን ማለት ነው። ወደ አምስት አራት ዩኒቨርሲቲ ሄደን ሁሉን ነገር ዝርዝር ጽፈን ከቤተሰብ ጋር ያወራንበት compare አድርገን ከብዙ ነገሮች አንጻር የምፈልገው ኮርስ የሚይዙትን ጠይቀን ከዛ በኋላ ነው የመረጥነው። So ያ በዛን ጊዜ ከእነሱ ጋር በነበረኝ በሄድኩበት ጊዜ ሁሉ ነገር sort out አድርጌ ነበር የመጣሁት። በቃ ወስኜ የትም እንደማርፍ እንደማር ጨርሼ ነበር የመጣሁት። ጨርሰን አንድ ላይ actually። So እዛ ሲሄድ በቃ ቀጥታ ወደ መማሩ ነው የገባሁት ማለት ነው።
ስትማሪ የት ሆነሽ ነበር ስትማሪ ነበረው?
ቀጥታ እንዳልኩሽ ጨርሰን ስለነበረ የሄድነው ቀጥታ ወደ dorm ነው የገባሁትኝ። እዛ ከዩኒቨርሲቲ ቀረብ የሚል dorm አለ። ከዛ dorm ገባሁኝ፣ class ጀመርኩኝ። Yeah, I think ሰኞ የሆነ class ነበረን የምንጀምረው። እኔ dorm የገባሁት አርብ ነው። ከዛ ልብሴን ምናምን set up አደረግኩኝ ክፍሌን። ከዛ በኋላ ሰኞ class ጀመርኩኝ።
Okay፣ roommate ኦች ነበሩሽ ወይስ ብቻሽን ነበርሽ?
Roommate ነበረችኝ actually። ከመጀመሪያም ጀምሮ እየጠየኳት የነበረችው ማለት ነገሮችን እዛ እሷ አንድ አመት ትበልጠኝ ስለነበር ነገሮችን sort out ለማድረግ ስሞክር እንዴት ነው ኑሮ፣ እንዴት ነው አንቺ እንዴት ነው እዚህ እየኖርሽ ያለሽው፣ ምን ያስፈልገኛል የሚለውን ነገር እየጠየኳት ነበረ። አንድ አይነት uni የምንማር አንድ ሀበሻ ልጅ ነበረች። እኔና እሷ ብቻ ነበር እዛ ዩኒቨርሲቲ ውስጥ ያለነው ሀበሾች። እና so uni ያችን common ስለሆነ ብዙ common ነገር ይኖረናል በሚል እየጠየኳት ነበረ። So እሷ ነበረች guide ያደረገችኝ የነበረችው፣ እዚህ ሁኚ፣ ይሄን ያዢ ምናምን ነገር። So ያን የመጀመሪያ አመት ላይ ያው እኔ ከ family ጋር ቅርብ ነኝ። እዚህ ያለው ምግብ ለብቻችን አንበላም ነበረ። በአንድ ጊዜ ደግሞ ሄደው እዛ alone መሆን በጣም ይከብዳል። So ብቻዬን ከመሆን ለምን ከሷ ጋር አልሆንም በሚል አንቺ አሁን roommate አለሽ ወይስ የለሽም ስላት አይ የለኝም፣ if you want to መምጣት ትችላለሽ ስትለኝ ሀሳቡን propose አደረኩላት። ከዛ እሺ አለች። ከዛ በቃ።
ስለዛ ምንም struggle ያደረገሽ ነገር አልነበረም።
በቃ እሷም experienced ስለሆነች፣ አንድ አመት ቀድማኝ ስለሄደችም ብዙ ነገሮችን ስለምታውቅ በቃ እሷ ጋር ሄድኩኝ። ብዙ ነገሮችን አስረዳችኝ ምናምን። Grateful ነኝ እሷ ስላለች አልሐምዱሊላ። Thank you በዚህ አጋጣሚ። Yeah, እሷ ነች በቃ የረዳችኝ ምናምን ነገር፣ እንዴት ምግብ ስትፈልጊ እንዴት እንደምታዢ፣ payment system ኦቹ ምናምን ነገር እንዴት apply እንደምታደርጊ፣ ባንክ እንደምትከፍቺ ምናምን ወዲያ ወዲያ አሳየችኝ።
Yeah፣ በጣም እኔ ማለት weird ከሚሆንብኝ ነገሮች መካከል አንዱ ያለመድኩበት አካባቢ ላይ መሄድ ነው። እና ከነገሮች ጋር ቶሎ የመላመድ ችግር ምናምን ነገር የለብኝም፣ ግን ያንንም ለመልመድ በጣም ብዙ ነገሮች የሚያስቸግሩኝ ይመስለኛል። ና እሱ ነገር አልነበረም። ያው ቀድሞሽ support የሚያደርግሽ ሰው ስለነበር ምናምን ነገር።
Support ም እናም ከዛ በፊትም ስለሄድኩኝም ዱባይ my first time ስላልሆነ ነገሮች hint ነበረኝ ትንሹም so አልሐምዱሊላህ።
Uni ለሴት ልጅ በጣም አስቸጋሪ ከሚባልባቸው ቦታዎች መሀል አንዱ ነው። እና ስለ እሱ አንቺ ምን ትያለሽ?
ከምን አንጻር ግን አስቸጋሪነት?
ከሁሉም ነገር አንጻር፣ አንደኛ ከ family ራቅ ብለሽ፣ አንቺ ደግሞ ጭራሽ በደንብ ራቅ ብለሽ ምናምን ነገር ነው። እና ምንድን ነው የባህሪ ለውጦች ይኖራሉ። ላንቺ ለራሱ የማይመቹ environment ኦች በደንብ ይኖራሉ ምናምን። ከዛ angle እንደገና ደግሞ ምንድን ነው ይሄ ጓደኛ፣ አብረሽ የምትማሪያቸው ሰዎች፣ እንደገና ደግሞ የዩኒቨርሲቲ ሁኔታ ምናምን ለለውጦችሽ በጣም አሉታዊ የሆነ አስተዋጽኦ ያበረክታሉ። ከዛ angle ዩኒቨርሲቲ ለሴት ልጅ ብዙ እንትን አይደለም። ይሄ ምንድን ነው የሚመከር ብዙ ጊዜ ከሙስሊም ሰዎች ወይም ደግሞ አብዛኞቹ ሙስሊም ሴቶች ከሚያነሱት ሀሳብ አንጻር ነው ይህንን ነገር ያነሳሁልሽ። እና ከእሱ angle አንቺ ምን ትያለሽ? እና እስካሁን ከነበረሽ experience አንጻር ምን ያህል ነገሮችን ተቋቁማ መጀመሪያ ከነበረችበት ሳትቀየር ወይም ደግሞ በጥሩ ሁኔታ መቀጠል ትችላለች ብለሽ ታስቢያለሽ?
Process እያደረግኩት ነው። Okay፣ ይከብዳል። አይ፣ እኔ አልከበደኝ። እንግዲህ ይከብዳል የሚለው allegations ትንሽ ብዙም አያሳምነኝም። መጀመሪያ ስወስን mentally እነዚህ ነገሮች እንደሚመጡ ራሴን ነግሬ ስለነበር prepared ሆኜ ነበረ። በቃ ብቻሽን ነው የምትሆኚው፣ ከቤተሰብ ትለያለሽ፣ አዳዲስ ሰዎች ይገጥሙሻል። አዳዲስ ሰዎች ሲገጥሙሽ ደግሞ ሁሉም የየራሱን ባህሪ ይዞ ነው የሚመጣው። So ያንን ከዛ ነገር ጋር deal ታደርጊያለሽ የሚለውን በደንብ ራሴን አሳምኛለሁ። ቤትም አሳምነውኛል። ሌላው ነገር ደግሞ one thing እኔ ብዬ የማስበው እንዴት ነው፣ ሰው የሌለውን ባህሪ አያመጣም። ሁልጊዜም ቢሆን ለዛ environment exposed ሲደረግ መጀመሪያም ውስጡ የተደበቀ ነገር ኖሮት ከሆነ፣ የሆነ ፍላጎቱ መጀመሪያም ኖሮት ከነበረ ነው እንትን የሚለው ብዬ ነው የማስበው። አሁን በሴት ስላነሳሽው በሴት ከቀጠል አንዲት ሴት ልጅ ውጪ ወጥታ የሆነ ነገር እንዳታደርግ ብለሽ ከከለከልሻት ሴት ልጅ ልጅ ነው የምለው። ቤት ውስጥም ሆና ወላጆቿ የማድረግ እድሏ በጣም ከፍተኛ ነው ብዬ ነው የማስበው። እንደዛ ሙሉ ለሙሉ protect ማድረግ እንችላለን ብዬ አላስብም። ሰውን train ማድረግ ነው እና ስለ ዲን በደንብ ማወቅ እሱን ነው suggest የማደርገው። መጀመሪያም ከአስተዳደግም ጀምሮ በቃ ስለ ዲን ትምህርት በደንብ ማወቅ ምናምን ነገር ጥቅም ይኖረዋል የራሱ ማለት ነው። እና ከአላህ ጋር ያለሽ connection ይቆጥብሻል ከብዙ ነገር አልሐምዱሊላህ። እና እንደዛ ነው ብዬ ነው የማስበው። ሌላው environment እዛ የነበረው፣ እዛ እንደሄድኩኝ ብዙ ሰው ተዋውቄ ነበረ እና እንደ አጋጣሚ የሆነው የእኛ dorm ደግሞ ብዙ ሀበሾች ነበሩ። በጣም ጥሩ ጊዜ ነበረ። የራሱ የሆነ effect ይኖረዋል ሁሉም ሰው፣ ግን የመጥፎ ነገር ነው የምለው ነገር አይኖርም። ያጋጥሙሽ ነገሮች ትንሽ negative ሊሆኑ ይችላሉ፣ ግን የአንቺ perception ይወስነዋል። እንድማርበት ነው አላህ ይሄንን ያሳየኝ ብለሽ የምታስቢ ከሆነ ትማሪበታለሽ። ካልሆነ ቁጭት ምንም እንትን አይመጣውም።
ከምን angle ነበር ያነሳሁልሽ ይሄንን ሀሳብ? ብዙ ጊዜ ዩኒቨርሲቲ ሂዳ ባህሪዋ ተቀይሮ መጣች ምናምን ነገር፣ like literally ሌላ ሰው ሆነች ምናምን የሚባሉ ነገሮችን እንሰማለን። እና ከዚያ angle ነበር። ያንቺ ደግሞ ጭራሽ እዚህ ሁላ አይደለም እና ባህር ተሻግሮ ሀገር አቋርጠሽ ሂደሽ ነው እየተማርሽ ያለሽው። ምናልባት አላቅም፣ እዚህ ያሉ ችግሮች እዛ የሉም ሊሆን ይችላል፣ ወይ ደግሞ አካባቢሽ ላይ ያሉት ልጆች ሀበሻ ስለሆኑ ምንድን ነው ይሄ ብዙ በቃ ብቻ የሄዳችሁበት አላማ እንዳለ በደንብ አድርጋችሁ ስለምታስቡ ምናምን ነገር ሊሆን ይችላል ብዬ አስባለሁ እንጂ በጣም ብዙ struggle የሚያደርጉ ነገሮች አሉ። የአቻ ግፊት ከምንም በላይ ሁልጊዜም የሚጥል ወይም ደግሞ ወደ ላይ ከፍ የሚያደርግም ነገር ቢኖር የአቻ ግፊት ነው። በራሳችን ብዙ ነገሮችን ተቋቁመን ማለፍ እንችላለን። ብዙ ጊዜ እንደውም ሀድራ ላይ እናነሳው ነበረ፣ ታስታውሺ እንደሆን እንደዚህ አይነት ሀሳቦች፣ ልጅሽን ምንም ያህል ጥሩ አድርገሽ ብታሳድጊያት፣ በደንብ protect አድርገሽ፣ የተለያዩ ነገሮች ጋር እንዳትደርስ አድርገሽ አሳድገሻት ሁላ የሆነ ቦታ ጋር ስትደርስ እንድትዛነፍ የሚያደርጋት ነገር አይጠፋም። እና ከዚያ angle አብዛኛው ሰው even ዩኒቨርሲቲ ላይ ያሉ ልጆች ሴት ልጆቻችሁን ወደ ዩኒቨርሲቲ ትልካላችሁ ወይ ለዩኒቨርሲቲ እድሜዋ ቢደርስ ምናምን ተብለው ተጠይቀው no ነበር ያሉት፣ አልክም። ያው የገጠማቸው ነገር ሊለያይ ስለሚችል፣ አንቺ ጋር ስመጣ ግን በተቃራኒ።
እኔ ተቃራኒ because አንደኛ ሁለት compare የሚደረጉ ነገሮች ቢኖሩና compare ብናደርግ maybe ዩኒቨርሲቲ መላክን ላልመርጥ እችል ነበር። እዚህ ጋር ግን compare የሚደረግ ነገር የለውም። ማለት አሁን እንደ አዎ ሌላ option ብታቀርቢልኝ፣ ለምሳሌ አሁን ሰዎች ልጆቻቸውን elementary school ምናምን ሆነው home school ያደርጓቸዋል። ራሳቸው አስተማሪ ቤት ቀጥረውላቸው ያስተምሯቸዋል፣ ትምህርት ቤት ሳይልኳቸው ማለት ነው።
Yeah, rarely ቢሆንም አለ አለ። Rare ነው ግን አለ። አሁን ከዛ 12 ሲደርሱ በቃ እንደዚህ የ national exam መወሰጃ ጊዜ ላይ ለዛ አንድ አመት ብቻ ትምህርት ቤት ይቀላቀሉና ፈተናቸውን ከወሰዱ ግን እንደገና ይመለሳሉ ወደ home school ኣቸው ማለት ነው። እንደዛ አይነት option ይኖራቸዋል high school ላይ፣ elementary school ላይ ሲሆኑ ማለት ነው። Uni ላይ ግን እንደዛ አይነት option የለም። ማለት ልጅሽን አሁን let's say አሁን በራሴ በወስደው mechanical engineering ሌላ የምማርበት ወይ ያለ የለ። So ቢኖር ኖሮ ልመርጥ እችል ነበረ፣ ጥሩና መጥፎ ነገር አመዛዝኜ ማለት ነው። ነገር ግን ያለኝ አንድ option ብቻ ከሆነ ያንን option እንዴት በቃ ስነ ስርዓት ባለው ወይ ሀላል በሆነ ወይ አደርገዋለሁ የሚለውን ነው እንጂ ማየት ያለብን መሄድ አለባት ወይስ የለባትም፣ ከዛ ካልሄደችስ የሚለው ነገር፣ because እንፈልጋለን ማለት በየኛ የተማረ ማህበረሰብ ስንል ያው ማህበረሰብ ውስጥ ሴት አለች obviously። ሴት የተማሩ ሰዎችን እንፈልጋለን አይደለ? እንዴት ነው እያደረግነው ያለ ነው ታዲያ? ልጆቻችን አሁን የሚያስተምሩ ሴቶችን እንፈልጋለን፣ የተማሩ ሴቶችን እንፈልጋለን፣ and ዶክተሮችን፣ ሴቶች ዶክተሮችን እንፈልጋለን። እና ከዛ አንጻር የራሳችን የሆነ touch ም የምናመጣ ይመስለኛል እንደ ሴት ነገሮች ላይ ማለት ነው። ያን touch ደግሞ ያስፈልገናል። So yeah፣ እና እንደ ሴት ብቻ ሳይሆን ደግሞ እንደ ሙስሊም ሴት specifically በደንብ ያስፈልገናል ብዬ ነው የማስበው። የእኛ key ቦታ ላይ መገኘት ለራሳችን ብቻ ሳይሆን ለምንወክለው፣ ሂጃብ ለብሰን በምንገኝበት ጊዜ ምንወክለው ነገር አለ እና ለዛ ለምንወክለው ለእስልምናችን ደግሞ ትልቅ ቦታ ይሆነዋል።
Even እሱ ብቻ አይደለም። ታመን ሆስፒታል በምንሄድበት time ላይ ሴት ልጅን ወደ ትምህርት ቤት ወስደን ማስተማር ካልቻልን ወይም ደግሞ በደንብ አድርጋ የምትማርበትን እድል ካላመቻቸንላት፣ እኛ problem ኦችን ገጥሞን፣ አብዛኛውን ጊዜ ሴት ከሆንሽ ሐኪም ቤቱ ስትሄጂ ሴት ዶክተር ብታክምሽ ላንቺ በጣም ተመራጭ ነው አይደል? በጣም comfortable ነው። ሀሳብሽን በደንብ ትገልጭላታለሽ። በቃ ሁሉም ነገር በጣም በጥሩ ሁኔታ ሊሄድ ይችላል። እና እነዚያን ሴቶች ካላስተማርናቸው ከየት ነው የምናመጣቸው? Even እንደ ወንድ ሁነሽ ሁላ ስታስቢው ባልሽ ወንድ ሐኪም እንዲያክምሽ አይፈልግም። በእርግጠኝነት ወንድ ሐኪም እንዲያዋልድሽ አይፈልግም አይደል? ሴት ሐኪሞቻችን ወይም ደግሞ ሴቶቻችን ካልተማሩና ደግሞ ሕክምና እንዲያጠኑ ካላደረግን ያ ነገር ሊመጣ አይችልም። የትኛውም ዘርፍ ላይ ሴቶች አገልግሎት የሚፈልጉበት የትኛውም አይነት ሁኔታ ላይ የተማሩ ሴቶች ቢገጥሟቸው፣ እነሱ ራሳቸው ብቁ ሆነው ቢገኙ ጥሩ ነው። ግን ያንን environment መፍጠር የምንችልበት ሁኔታ አሁን ላይ የለም የሚሉ ሀሳቦች ብዙ ጊዜ እሰማለሁኝ። ለዛ ነው ከዛ angle ነበር ያነሳውልሽ። ግን ምናልባት ቅድም ስታወሪ ከነበረበት አንጻር አንድ ሀሳብ ላንሳልሽ እና home school የሚል ነገር አንስተሽ ነበር። Home school ልጆችን በደንብ ያስተካክላል ብለሽ ታምኛለሽ ወይ? እንደ አማራጭ ሊቀርብ የሚችል ነገር ነው? ምንድን ነው ያሰብነው? ዩኒቨርሲቲ መጀመሪያ እኮ ትጠበቃለች በደንብ አይደል? Protected ናት። Even ትምህርት ቤት እየሄደች ብትማር ለራሱ የቤተሰብ የቅርብ ክትትል አላት ምናምን ምናምን ነገር። እና ከዛ ወንዶችንም ጨምሮ የማይሆን አይነት culture ውስጥ እንዲገቡ የማይሆንበት ምክንያት ወይም ከዩኒቨርሲቲ በፊት ጥሩ ያልሆነ ቦታ ላይ ይወድቃሉ ተብሎ የማይሰጋበት ምክንያት ምንድን ነው? የቅርብ ክትትል አለ፣ የቤተሰብ የቅርብ ክትትል አለ። Elementary ላይ፣ high school ላይ፣ preparatory ላይ ምናምን ስንሆን የቤተሰብ የቅርብ ክትትል አለ። ከቤተሰብ ብዙ አንርቅም። ዩኒቨርሲቲ ላይ ሲሆን ግን አዲስ ህይወት ነው። Like ተይዘን እንደተለቀቅን አይነት ነገር ማለት ነው። እንደዚህ አይነት ነገር ነው ያለው። እና home school ስ የተማሩ ልጆች ወደ ትምህርት ቤት ሲሄዱ አንድ አይነት ባህሪ ሊያሳዩ ይችላሉ?
Yeah፣ የራሱ positive ነገር አለ፣ የራሱ negative ነገር አለው። ግን depends በሰው ላይ ብዬ ነው የማስበው። ባህሪያቸው በጣም እንትን ይላል። አሁን socially ትንሽ introverted ሊሆኑ ይችላሉ። ያደጉት ከእናትና ከአባቶቻቸው እና ከ sibling ኦቻቸው ብቻ ጋር ከሆነ ትንሽ ያው አዲስ ሰው ሲሆን push የማድረግ ባህሪ ይኖራቸዋል። ግን positive ነገሩ ደግሞ time ኣቸውን በጣም effectively ነው የሚጠቀሙት። እንደዛ ነው የተረዳሁትኝ ከማውቃቸው homeschool ሰዎች ጋር።
ማለት አሁን የኛ school system ለሁሉም ሰው accommodated እንዲሆን ነው የተደረገው አይደለም? ማለት ፈጣን understanding ም ያለው ሰው፣ ትንሽ slowly ም understand የሚያደርግ ሰው እኩል ነው የሚሄደው። አሁን home school ሲሆን ግን ለነሱ specifically ለነሱ ዲዛይን የሆነ ነገር ነው የሚማሩት። So ያንን ነገር understand ካደረጉት በቃ ይቀጥላሉ። And ደግሞ ሌላው ነገር አሁን እኛ we take every subject፣ ማለት ትቀጥይበትም ከሆነ ያን ነገር ወይም ማትችይም ከሆነ፣ ማለት skill ም ከሌለሽ በዛ subject ላይ or ካንቺ ወደፊት መማር ከምትፈልጊው field ጋር unrelated ም እንኳን ቢሆን ትማሪዋለሽ። እነሱ ያው መጀመሪያ stage ላይ ሁሉንም ነገር ይማራሉ። ከዛ ግን after ልክ ትንሽ ሲቀራቸው 11፣ 12 ምናምን ሲደርሱ የሚመርጡት specialize ማድረግ የሚፈልጉት ነገር ላይ ሁለት subject or አንድ subject ይጥላሉ። Actually American system እንደዛ አይነት ነገር አለው። የሀገራችን ውስጥ የለውም። Yeah, so specifically ጥሩ የሆኑበት ነገር ላይ እንዲበረቱ ያደርጋቸዋል። እና ደግሞ በጣም time ይኖራቸዋል። So አንድ ነገር ላይ ብቻ፣ አሁን ትምህርት ላይ ብቻ እንትን አይሉም። እና ሌላው በጣም የምወደው ነገር እና ሌላም ጊዜም ሳስበው ብዙም ደስ የማይለኝ ነገር በእኛ school system ውስጥ አሁን የደረጃ ነገር፣ አሁን የምትሰሪው it's to beat up someone else፣ የሆነ አንድ ሰው ለመብለጥ ነው የምትሰሪው። እና competition ኑ የሆነ ከሰው ጋር cooperate እንድታደርጊ ምናምን ነገር አያደርግሽም። It's በቃ survival ነው የሚሆነው እዛ ጋር ማለት ነው። እና even with your closest friends ምናምን ነገር በቃ። እና ለእነሱ ሲሆን ግን competition ኣቸው ከራሳቸው ጋር ነው፣ ከ past self ኣቸው ጋር ነው። እና አሁን እኛ let's say on the first semester 80 አምጥተን ሁለተኛ ከወጣን፣ on second semester ግን ሁሉም ሰው ዝቅ ብሎ አምጥተው አንቺ አሁን 75 አምጥተሽ አንደኛ ከወጣሽ የትኛው ነው celebrate የሚደረገው? አንደኛ መውጣትሽ ነው celebrate የሚደረገው ነው። እነሱ ግን competition ኣቸው ከራሳቸው ጋር ስለሆነ ራሳቸው self development ላይ በጣም ይሰራሉ እና positive ነገር አለ በደንብ።
Anyways የሚበረታታ ነገር ነው። ነገር ግን በራሳችን ብቁ መሆን አለብን ነው። ምን ትመክሪያለሽ? እዛ ሂዶ አይተሽዋል ከሚል ነው ይሄንን ነገር ማነሳልሽ። ልክ ወደ ዩኒቨርሲቲ ከሄዱ በኋላ ምናምን ነገር ምን ትመክሪያቸዋለሽ? ሴቶች ይህንን ቢያደርጉ ብለሽ የምታስቢው ነገር?
ለሁሉም ሴቶች ነው አይደለ?
አዎ፣ ለሁሉም ሴቶች።
Okay፣ በጣም ብዙ ነው actually፣ ግን አንዳንድ ነገር እስኪያጋጥምሽ ድረስ የማታውቂው ነገር አለ። ከሆንሽ በኋላ የምትማሪያቸው ብዙ ነገሮች፣ ህይወት is the best teacher ever እና ህይወት ያስተምራቸዋል። So እኔ እንደዚህ አታድርጉ እንዲህ አታድርጉ እኔ ራሱ ብባል ራሱ ያኔ ብመከር ራሱ apply ማደርጋ ያው እና እንደዛ አይነት ነገሮች አሉ። So እንደዚህ specifically ይሄን አድርጉ ይሄን አታድርጉ አልልም፣ ግን በደንብ consider እንዲያደርጉት የምፈልገው ነገር አንደኛው ከዲናቸው ጋር በጣም መቀራረብ ነው። ስለ ዲናቸው በደንብ ማወቅ እና የማይነኩ ነገሮችና የማይነኩ ነገሮች በቃ መለየት። Priority ካስቀመጥሽ አንድ ነገር ላይ priority ሽ ላይ አትደራደሪም ከዛ በኋላ ማለት ነው። So ይህ ምንድነው priority? ከሰው ጋርም interact ሳደርግ የሆነ ከጓደኞቼም ጋር ከ classmate ም ጋር ሲሆን የኔ boundary ምንድን ነው የሚለውን ነገር ማወቅ፣ እሱን ነው የሚለው።
I think boundary በጣም ብዙ ሰው የሚያስፈልገው ነገር ቢኖር boundary ነው። ከመጀመሪያ ጀምረሽ ስትሄጂ ከሰዎች ጋር ራስሽን ሆነሽ መቅረብ፣ ከዛ ደግሞ መነካት የለባቸውም። እንዴት ነው የኢትዮጵያ አኗኗር system ኣችን እንዴት ነው፣ ችግር የለውም የሚባል ነገር በጣም ይበዛበታል። Like ከራስሽ ይልቅ ሌላውን ሰው ማስቀደም በጣም ይበዛበታል እና ያንን ነገር መተው ይበልጥ የሚያስተካክለው ነገር ያለ ይመስለኛል። ዩኒቨርሲቲ ውስጥ ለራስሽ ቅድሚያ መስጠት፣ ለራስሽ ቅድሚያ ስትሰጪ ደግሞ መጀመሪያ የሚያስፈልጉሽን ነገሮችን ስለምታውቂ ምንድነው ይሄ የአቻ ግፊት ውስጥ የመግባት ነገርሽ በተወሰነ መልኩ ይቀንሰዋል ብዬ አስባለሁኝ።
Yeah, boundary ሽም ሲን መሰረት የምታደርጊው መጀመሪያ ላይ priority ሽ ላይ ነው። እኔ ምን አደርጋለሁ ምን አላደርግም የሚለውን ነገር ማለት ነው።
ያንን ቶሎ figure out ማድረግ ይጠቅማል ነው የምለው። Not saying መጀመሪያ ላይ decide አድርጋችሁ የሆነ እንደዚህ ነው እንደዚህ ነው የምትዩ ነገር አይደለም። ስትገቢበት ነው የ environment ኡን ሁኔታ የምታውቂው። So early ለማድረግ መሞከር ነው as much as you can ማለት ነው። Observe አድርገሽ okay እነሱም ምን ይሰጡኛል፣ like እኔ ላይ ምን effect አላቸው፣ because ሰው አንቺ ላይ በቀረበሽ ቁጥር ግፊቱን ታያለሽ። እኔ ስለ እነሱ ምንድን ነኝ፣ እነሱ ስለ እኔ ምንድን ናቸው የሚለውን ነገር በደንብ ማመዛዘን ማለት ነው። Yeah፣ ያንን ማወቁ በደንብ ጥቅም ይኖረዋል። And እድገትሽ ደግሞ በቃ ሁልጊዜም ስለ አላህ ትእዛዛቶችን ማክበር የሰማሽና የነቢያችን ሰለላሁ ዐለይሂ ወሰለም ታሪኮች የእነሱን ትእዛዝ ማክበር ላይ በዛ ካደግሽ ነገሮች they're gonna be easy ኢንሻአላህ።
ኢንሻአላህ፣ መርሐባ። ያው የተለያዩ ሀሳቦችን በቀጣይ የምናነሳ ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ካፍታ ቆይታ በኋላ ተመልሰን መጥተናል። Subscribe ማድረግ እንዳይረሳ፣ አብራችሁን ቆዩ። እሺ ዶሮዬ፣ እዛ ስለነበረሽ ቆይታ የተወሰነ አወራንና time ሽ እንዴት ነበረ manage የምታደርጊው? አሁን በጣም ብዙ ሰው እየተቸገረበት ያለው ነገር አለ። Social media ላይ በጣም ረዥም ሰዓት እናጠፋለን እና ከብዙ ነገሮቻችን ወደ ኋላ እያስቀረን እና ደግሞ ብዙ ነገሮችን እንዳንሰራ እንደገና በ hint እውቀት ብቻ እንድንራመድ እያደረገ ያለ ነገር ነውና እሱ ላይ ምን ትያለሽ? አንቺስ ምን ያህል እንትን ሆነሻል፣ addicted ሆነሻል እዛ ላይ ወይስ ገና addicted የሚባል
ለመሆን? ያው ተማሪ ስትሆኚ ትምህርትሽ ያስገድድሻል እንድትወጪም እና ትምህርትሽ ላይ focus እንድታደርጊም ማለት ነው። እና time management እኔ I'm the best person to ask ብዬ አላስብም፣ እንደዚህ time ኣችሁን manage አድርጎ የሚለው። ግን በተቻለሽ መጠን የተለያዩ ነገሮች ላይ involve ማድረግ፣ በአካል physically የሚፈልግሽን ነገር ላይ involve ማድረግ ወጣ ያደርግሻል። እና እዛ dorm ደግሞ ጓደኞቼም ስላሉ ከእነሱ ጋርም ስለምንገናኝ so ትንሽ ይቀንስልኛል ብዬ አስባለሁ። ግን እኔም ከደሙ ንጹህ አይደለሁም። Somehow ይወስድሻል። Especially በቤተሰብ ጋር ስትለያይ ያንን gap fill ለማድረግ፣ የሆነ ያንን በቃ void ኡን ለማጥፋት ብለሽ ጭንቅላትሽን መሙላት ትፈልጊያለሽ አይደለ? ለማስረሳት ምናምን ነገር so ትጋለጫለሽ። ብቻሽን ስትሆኚ more social media ትጠቀሚያለሽ። Maybe በተቻለ መጠን ለ positive ነገር መጠቀም። ሌላው ያን ያህል ጠቃሚ አይደለም በእርግጥ፣ because ሁሉም ሰው የሚጠቀመው ነገር ስለሆነ፣ like አሁን ቲክቶክ ለምሳሌ ከወሰድን አሁን ራሂ ምን ያስፈልጋታል ብሎ አስተካክሎ አያመጣልሽም። ገብቶሻል? Like everything, yes፣ አንቺ በቃ everything ነው expose የሚያደርግሽ እና ከአንቺ ከባህሪሽም ከ personality ሽም ከእምነትሽም ጋር ማይሄድ ነገር ሊያመጣልሽ ይችላል FYP። እና yeah, so መቀነስ ነው። ምንም እንትን የለው፣ አንድና ሁለት።
እና ደግሞ scroll ስናደርግ ነው የምንውለው። የቲክቶክ ቪዲዮዎችን አይተሽ ከሆነ አንዴ ከጀመርሻቸው ዝም ብሎ ነው የሚሄደው። Even ገብተሽ የመጀመሪያ ቪዲዮ ምን እንደሆነ ላታስታውሺ ሁላ ትችያለሽ። ከእንደገና እኔ በጣም አሁን እያሰጋኝ ያለው፣ በጣም ሰውን ይገድለዋል ብዬ የማስበው ነገር ምንድን ነው? በጣም hint የሆኑ፣ አይተሽ ከሆነ አጫጭር ቪዲዮዎች ናቸው። ይሄ ረዣዥም detail የሆኑ መረጃዎችን የሚሰጥበት ቦታ አይደለም። እና እኛ አብዛኛውን time ኣችንን የምናሳልፈው ደግሞ scroll በማድረግ ነው። አሁን ላይ ያለውም ሰው ብትጠይቂው የዩቲዩብ ረጅም ቪዲዮ ወይም ደግሞ የረጅም ሙሀደራ ከመስማት ይልቅ፣ የሆነ ቦታ ላይ ተቀማምጦ የሆኑ ነገሮችን ከማውራት ምናምን ይልቅ ቲክቶክ ቪዲዮዎችን scroll ማድረግ በጣም ይቀለዋል ለሱና አንደኛ ነገር ከማህበረሰብ እንድንወጣ እያደረገን ይገኛል። በጣም እንትን ነው፣ ምንድን ነው ይሄ communication skill ኣችንን እየገደለው ነው። ከእንትን ከማለት ይልቅ፣ ከማውራት፣ ከመነጋገር፣ አብሮ ከመቆየት ምናምን ነገር ይልቅ ቁጭ ብለሽ chat ማድረግ ለአንቺ በጣም ስልክ ከማውራት ይልቅ፣ ደግሞ የተደዋውሎ ከማውራት ይልቅ text መደራረግ አሁን ላይ ያለው ትውልድ በጣም ተመራጭ እየሆነ ነው እና ያ ደግሞ communication skill ኣችንን እየገደለው ነው። በዛ ላይ ደግሞ ይሄ ምንድን ነው detail የሆኑ እውቀቶች እንዳይኖሩን እና በ hint እውቀት እንድንንቀሳቀስ እያደረገን ይገኛል። እና በጣም የሚያሰጋኝ ነገር እንደውም እሱ ነው። Like የሆነ ሰው
እያወቅሽ ይመስልሻል ግን አታውቂም።
አዎ፣ አታውቂም። አሁን የሆነ information መጥቶልሽ ቲክቶክ ላይ አይተሽው ከሆነ አልፎ ሂዶ የሆነ ሰው መጥቶ ስለዛ ጉዳይ ቢጠይቅሽ ያችን ያየሻትን እንጂ ሌላ ነገር ማስረዳት አትችይማ። ረዣዥም ቪዲዮ ላይ ማየት እንትናችን appetite ኣችን በጣም ወርዷል። በቃ ሁሉም scroll ማድረግ ነው የሚፈልገው። ያ ደግሞ time ሽን ይበላዋል፣ attention ሽን በጣም ይወስደዋል። በቃ ሁሉ ነገርሽን ነው lose የምታደርጊው። Even ፕሮግራም እያደረገሽ ነው ሁላ የሚሄደው። መጀመሪያ ከነበረሽ ማንነት እንትን እያለ እየቀየረ ምናምን ነገር ነው የሚሄደው። እንደዚህ አይነት ጉዳቶችን ብዙ ጊዜ አስተውላለሁኝ። ከዚያ angle ነበረ የጠየኩሽ እና I think time ሽን ጥሩ አድርገሽ manage ታደርጊዋለሽ እና
አይ፣ እንደዛ እንኳን አይደለም። እኔ እንትን ነኝ፣ ከተጠቂዎቹ አንዱ ነኝ። ምክንያቱም social media by the way መጀመሪያ ለመቀነስ የሚሆን አሁን ያልናቸው measure ኦች ለመውሰድ የመጀመሪያው step የሚሆነው ራስን እንትን ነው ማመን ነው። Okay, addicted ነኝ እንዴ ማለት ነው። ካልሆነ ወይ እኮ ትንሽ ብቻ ነው የምትጠቀመው ካልሽ okay በቃ you're fooling yourself ማለት ነው፣ ትቀጥይዋለሽ። So addicted ነኝ ማለትና recognition ማወቅ actually በእስልምናም እንደዛ ነው አይደለ? ለአንድ ሰው ተውባ የማድረግ የመጀመሪያው እንትኑ ምንድን ነው? Recognize ማድረጉን ነው። ይሄን ወንጀል ለካ እየሰራሁኝ ነው የምትይው ነገር ነው። ከዛ መጸጸትሽ ነው። So መጀመሪያ recognize አድርጉት ነው የምለው። እመኑ በቃ like እየተጠቀማችሁ እንደሆነ፣ time ኣችሁ እየጠፋ እንደሆነ፣ ከዛ በኋላ ነው measure ኡን የምትወስጂው። እና yeah፣ አንዳንድ ቀን ደግሞ በቃ ጭንቅላታችንን ዶፓሚናችን በጣም high ስለሚያደርገው ዶፓሚናችንን የሆነ detox ለማድረግ መሞከር ነው። ለምሳሌ like ወስነን አሁን ዛሬ በቃ for 8 hours አልጠቀምም ስልኬን ማለት ሙሉ ለሙሉ ስልክን ማለት ነው። እንደዛ ማድረግ፣ ከዛ ራስን በቃ ፕሮግራም ማድረግ ማለት ነው። የሆነ የሆነ ሰዓት ላይ ብቻ እጠቀማለሁ ብለሽ ከዛ በዛ ሰዓት መግባት የሚጠቅም ይመስለኛል። አብረን እንትን ሞክረን እናየዋለን።
Yeah፣ ከዚህ በፊት የሆነ ጊዜ እንደ challenge ም ራሳችን ላይ
አድርገን ነበረ። Yeah፣ ደግሞ ጠቅሞኛል ብዬ ነው ማስበው። ያን ጊዜ challenge ሲደረግ ቲክቶክ አቆሜ ነበረ። ቲክቶክ ሙሉ ለሙሉ አቁሜ ነበረ። ደግሞ ቲክቶክ ደስ የሚለው like አሁን ኢንስታግራም ከሆነ ከጓደኞችሽ ጋርም ስለምትነጋገሪበት ምናምን okay ጓደኞቼን አጣበታለሁ ብዬ አስባለሁኝ ምናምን ነገር። ያኔ ያ challenge ሲመጣ ከኢንስታግራም ውጭ ሁሉ ነገር በቃ አጥፍቼ ነበር እና በጣም ቀላል ነበረ። Yeah.
Challenge በጣም ጥሩ ነበር መሰለኝ ባይቀር።
ቻሌንጁ ወይም በጣም ጥሩ ነበር።
ባይቀር በጣም ቆንጆ ነበረ። Challenge ፕሮግራም የኢፋዳ ማህበረሰብ የሀድራ ትስስር ሀድራ ፕሮግራሞች እንደተጀመሩ ከፕሮግራሞቻችን ውስጥ የነበሩ like weekly ራሳችንን challenge የምናደርግባቸው ነገሮች አንድ ሰው ተዘጋጅቶ መጥቶ ይነግረናል። በዛ ላይ ነበረ week ኣችንን የምናሳልፈው የነበረው። እና ወላሂ እኔ ጥሩ የነበርሽበት time ብለሽ ብትጠይቂ እና ምንድን ነው ጥሩ ነገር አደረግሽ ወይም ደግሞ ጥሩ ነገር ሰራሽበት ብለሽ ንገሪኝ ብትይኝ ላነሳልሽ የምችለው ያኛው የዛን week ነበር። Actually week አልነበረም፣ ወር ምናምን ነው እኔ እንደዛ ያደረግኩትኝ የነበረው። ማን ነበር ግን እሱን ሀሳብ ያነሳው?
Challenge የተባለው መጀመሪያም ነበር እኮ አይደለ?
No, አይ፣ የ social media ውን እንጂ። ሁረል አይን፣ ወይ አላህ በረካ ያርጋት። በአንድ ጊዜ ነው ሁሉንም ነገር ያጠፋሁት። ቲክቶክ አልነበረኝም፣ ግን እንትን ምንድን ነው ቴሌግራም already ለሀድራ ብቻ ነበር ምገባው የነበረው እና ምንም አልነበረኝም ደግሞ ያን time ላይ በስልክ የማደርጋቸው ነገሮች ምናምን አልነበሩም። ኢንስታግራም ተወሰነ ለስራ ስለምጠቀምበት ስለነበረ ኢንስታግራሜን ማጥፋት ከብዶኝ ነበር። ግን በቃ 3 ቀን ምናምን ጠብቄ አጠፋሁትኝ። ነዛ አጠፋሁትኝ፣ ቆየሁኝ። ጀምሬ ያቆምኳቸውን መጽሐፎች ያነበብኩበት time ነበረ። በደንብ ለራሴ time የሰጠሁበት፣ ከስራ ተመልሼ እንትን በቃ social media ላይ ነበርኩኝ እና ጥሩ ጊዜ ያሳለፍኩበት time ቢኖር ያን time ነው። ከዛ ደግሞ በጣም የ social media መጥፎነት ምንድን ነው? እንድንመለስ ያደርገናል። አሁን እንደ challenge ያንን ወር እንደዛ አድርጌ ቆይቼ ግን በዛ መቀጠል አልቻልኩም። ምክንያቱም social media አስፈላጊ ነገር ነው። ስራችን ከሱ ጋር የተያያዘ ነው። እንደ ድሮ ቁጭ ብለን ቲቪ ምናምን ነገር የለም። ከቤተሰብ ጋር ማውራት ምናምን ነገር የለንም። ረዥሙን time ኣችን ወይ ትምህርት ላይ ነው ወይ ስራ ላይ ነው የምናጠፋው። So ትንሽዬም ክፍተት ካገኘን ሌሎች መረጃዎችን ልናገኝ የምንችለው ከ social media ነው። ያው ጉዳቱ በጣም ይበዛል፣ ግን ደግሞ የተወሰኑ ጥቅሞች አሉትና መልሰን እዛው ላይ እንድንሆን፣ እዛው ላይ እንድንሆን፣ እዛው ላይ እንድንሆን ያደርገናል። እና እንደው ጥሩ ነገር ቢመጣልን ለዚህ ለ social media ቢያንስ እንኳን መርጠን ማየት የምንችልባቸው ሁኔታዎች ቢኖሩ ጥሩ ነው ብዬ አስባለሁ።
ደግሞ በተለይ አሁን እንደኛ ውጭ ስትሆኚ ደግሞ አሁን social media መደዋወያ ምንም ምንም ካደረግሽው connect የምታደርጊው ከእነሱ ጋር፣ ከቤተሰቦችሽም ጋር ምናምን፣ እዚህ ካሉትን ጓደኞች ጋር በ social media ነው። There is no other way፣ ምንም የምታገኝበት መንገድ የለም። So መኖሩ መጠቀማችን አይቀርም፣ ግን the real question እንዴት productive በሚሆን way እንጠቀመው የሚለው ነው። እና of course በረጅም ጊዜ የተገነባ habit ስለሆነ በረጅም ጊዜ ነው የሚጠፋው። አሁን ዛሬ ብድግ ብዬ okay አጠፋዋለሁ ስላልኩኝ ባጠፋው እንኳን ውስጤ ያ craving ኡ ስለሚኖር ይመለሳል። በጊዜ ትንሽ እንኳን ብቆይ አንድ ቀን በቃ እስኪ ልክፈተው ብዬ ከከፈትኩት ወደዛ ወደ ነበርኩበት ነው የምመለሰው። ምክንያቱም ያቆምኩት እዛ ላይ ስለነበረ ማለት ነው። So ቀስ በቀስ ቀስ በቀስ መቀነሱ yeah because የራሱ የሆነም positive ነገር አለው፣ ይኖረው ሳይሆን አለው።
ያው ይዘን ከተነሳ እንደ ኢፋዳ ለራሱ ይዘን ከተነሳ ነው ነገር አንጻር social media ን ሁላችንም social media ን ያገናኘና social media ን በጥሩ way መጠቀሙም ጥሩ ነው። መርሀባ። እንደው ከዛ ጋር በተያያዘ like ኢባዳ ሰዓታችንን ምናምን ነገር በጣም ወስዶብናል እና እሱን ነገር አንቺ እንዴት ነው manage የምታደርጊው? እንትን አለ አይደል፣ አሁን ዊርዶች ምናምን ነገር አሉን። ከእነሱ ውጪ የተለዩ ነገሮችን ታደርጊያለሽ? Or ደግሞ like በዛ ምክንያት ዊርድሽን ሳትቀሪ ወይም ደግሞ የዊርድ ሰላትሽን ሳታደርጊ አልፈሽ ታውቂያለሽ?
በሚዲያ ምክንያት ይኖራል፣ አይኖርም አልልም። እንደውም ከዛ ይልቅ የፈተና season ሲሆን ነው በጣም በቃ ጊዜ የማጣው። የፈተና ሰሞን ሲሆን የ social media ውን በቃ habit ኡም ስላለ social media ውን የተጠቀምኩኝ፣ ግን ደግሞ ሌላ ጊዜ ፈተና ስላልሆንኩኝ የሚኖረኝ ትርፍ ጊዜ አይኖረኝም፣ ማጥናት አለብኝ እና ሁለቱንም keep up ለማድረግ እሞክራለሁ እና እንደዛ ሲሆን የሚጎድል ነገር ይኖረዋል። Yeah፣ አሁን ቤተሰብ ጋር ተደዋውዬ የማወራበት ሰዓት እንትን ይላል። Cook ማድረግ እንኳን አይሆንም። በቃ order አድርጌ እንትን እላለሁ። Yeah፣ እንደዛ አይነት time ኦች ላይ ይኖራሉ እና እንትን ለማለት ለመዝለል ምናምን ትገደጃለሽ፣ ተቀጥተሽም ቢሆን ማለት ነው። Manage ለማድረግ እምለው እንትን connect ማድረግ፣ አሁን እራሱ ስልክ ላይ reminder or ደግሞ የምንቀራበት እዛ ላይ ከሆነ ማለት ነው፣ የሆነ አስቀምጨው ሌላ ቦታ ሄዳለሁ የሚለው ሀሳብ ሳይመጣልሽ ከስልክሽ ጋር ከሆነ addiction ሽ እዛ ስልክሽ ላይ አንድ አፍታ ቀይር አድርገሽ application ኑን መቅራት የሚለው ያንን ነው የምለው።
Okay፣ ያው ዱንያ ሀጃዎች በጣም time ኣችንን እንትን እያሉብን እየወሰዱብን ነው። የሚታይም ነገር ነው። በጣም ረዥም ሰዓት ስራ ላይ ነው የምናሳልፈው። ከዛ ይደክመናል። እንደገና ትምህርት ላይ ነው የምናሳልፈው። ጥናት አለብኝ፣ this week exam አለብኝ። ከዛ ደግሞ ይመጣል ሌላ exam፣ ከዛ ደግሞ ሌላ assignment ኦች ይኖራሉ ምናምን ነገር እና በዛ በጣም ራሳችንን busy ስለምናደርግ የኢባዳ time ኣችንን በጣም ይዞታል። የዱንያ ጣጣዎቻችን አብዛኛውን ይዞታል ብዬ አስባለሁኝ እና ከዛ angle ነበር የጠየኩሽ። መርሀባ። ይህን ያህል መንደርደሪያ፣ እስካሁን ድረስ መንደርደሪያ ላይ ነበርን። ይህን ያህል መንደርደሪያ ሀሳቦችን ካነሳን በቅርብ ኡምራ አድርገሽ ነበረ። ሁላችንም feel የምናደርገው ነገር አለ። መካና መዲናን ስናስብ፣ ወደዛ መሄድ ስናስብ ምናምን ነገር feel የምናደርጋቸው ነገሮች አሉና መጀመሪያ ስትሄጂ እንዴት ነበር feeling ኡ? ምንድን ነበር የተሰማሽ? ምን አደረግሽ?
ያው ባላወራበት ደስ ይለኛል ይህን topic፣ ግን መነካካት ከሆነ ያደረግኩት ነገር ሲጀምር ኡምራ ሄዶ መጀመሪያ ሁሉም ሰው የሚያደርገው ምንድን ማልቀስ ነው። Of course በጣም ስሜታዊ የሚያደርግ trip ነው። ስሜታዊ አንድና ሁለት አለው። በጣም ነው ስሜታዊ የሚያደርገው እና በጣም emotional ሆኜ ነበረ። አንደኛ መመረጥ ነው። ሁለተኛ ደግሞ expect አላደረግኩትም ነበረ። እሄዳለሁ ብዬ ጭንቅላቴ ውስጥ አልነበር። አዎ፣ በቃ አባቴ ደወለልኝና ረመዳን ሊገባ አካባቢ ነው፣ no፣ ረመዳን አንድ ወር በፊት yeah ደወለልኝና ፓስፖርት ፎቶሽን ላኪልኝ አለኝ። ለምን አልኩት። አይ የሆነ ቪዛ ላስመታ። እሺ ብዬ ዝም ብዬ ላኩለት። ከዛ ኡምራ መሄድ ትፈልጊያለሽ አለኝ። ከዛ እምቢ እንድል አትጠብቀኝም አይደል አልኩት። ከዛ በቃ ትሄጃለሽ አለኝ። ከዛ የቀለድክ ነው ምናምን እስኪ እንደዛ ነው የተሰማኝ። ከዛ አይ አይደለም የምሬ ነው በቃ አስመትቼልሻለሁ፣ ቪዛውም it's ready፣ በቃ እንሄዳለን አለኝ። ወላሂ በቃ I'm so happy፣ real ራሱ አልመሰለኝ በቃ እንደ ቀልድ ስለነገረኝ። አሁን ደግሞ ከሳምንት በኋላ ደውሎ አይሆንም ይሆን እያልክ ነበር ባባን ማለት ነው። ከዛ በቃ እንደዛ ካለኝ በኋላ በቃ ራሴ ready ማድረግ ጀመርኩኝ። Class ነበረኝ፣ እሱን ቶሎ ለመጨራረስ ሞከርኩኝ። አጋጣሚ የረመዳን እረፍትን ስለሚሰጠን መጣሁኝ በደስታው ያው ብዙ ክፍተት እንዳይፈጥርብኝ ስመለስ ለዛ ነው ሁሉን ነገር ጭርስርስ አድርጌ ለመምጣት ነው የፈለኩት for once and በቃ ለመጨረሻ ጊዜ፣ because እዛም ሄጄ የዱንያ ሀጃ እንዲይዘኝ አልፈልግም። ተማሪም ስለሆንኩ ያው የዱንያ ሀጃ ስል ሙሉ የትምህርት ሀጃ ነው እና እንደዛ እንዲይዘኝ ስላልፈለኩኝ በቃ my attention እዛው የምሰራው ኢባዳ ላይ እንዲሆን የፈለግኩት። ከዛ በቃ መጥቼ አንድ ቀን ነው ያደርኩት። መጣሁ። በነጋታው ደግሞ ከማዬና ከ daddy ጋር ሄደን ወደ ጅዳ አረፍን። ከዛ ከጅዳ ወደ መካ ሄድን እና በቃ እሱ ነበረ በጣም ትልቁ moment ለእኔ፣ ያ moment ነበረ real መሆኑ በቃ የሆነ መፈጠሩ ራሱ። እና ወላሂ በጣም ብዙ ሰው ማለት ነው እንደዚህ ዱዓ እያደረገ ያለቅሳል። በቃ አላህ ወደ ቤት ወሰደኝ፣ አላህ ምረጠኝ እያለ ማለት ነው። እና of course ዱዓ አደርግበታለሁኝ፣ ግን በጣም ከኔ በላይ ዱዓ የሚያደርጉበት ሰዎች አሉ። በጣም passionate ሆነው ምናምን ነገር እና አላህ ነገር አይደለም። አዎ፣ እና ምክትል አሚራችን ራሱ አለን በቃ ሁሌ ኡምራ የሚል ሰው እና እንደዛ አይነት ሰው አለ። Even ትልልቅ ሰዎች አሉ በቃ እድሜያቸው በጣም የገፋና አላህ በቃ ይወስደኛል ብለው የሚፈሩ ሰዎች እና የአላህ ቤትህን ሳታሳየን እንዳታስደን ብለው አላህ ሱብሃነሁ ወተዓላ የሚለምኑ ሰዎች አሉና በቃ to what extent ሌሊት ሁልጊዜ ቆመው በቃ ስለ መሄድ ብቻ የሚያስቡ ሰዎች አሉ። Even በእግሬ ልሞክር ምናምን ብለው በቃ በሊቢያ ምናምን በኩል የሚያስቡ ሰዎች አሉና የአላህ ሂክማ ይኖረዋል መቼስ እኔን መርጦ አላህ እኔ እንዲሄድ መፈለጉና ያ በቃ ያን ሳስበው በጣም ነው ደስ የሚለኝ። አልሐምዱሊላህ ከኔ በላይ የጠየቁ ይኖራሉና አስቀድመህ ለእኔ ይሄን እድል መስጠትህ it means something ብዬ ነው የማስበው ለአላህ ሱብሃነሁ ወተዓላ እና አልሐምዱሊላህ።
መግራራትንም ይጠይቃል እኮ አይደል? እዛው ቅርብ ሆነው እንኳን ለማየት ያልቻሉ በጣም ብዙ ሰዎች አሉ። ልክ ነው ወላሂ መመረጥ የሚባለው ሀሳብ በጣም ልክ ነው። እዛ ቅርብ ሆነሽ አለመሄድ ማለት ወይም ደግሞ ሐረምን አለማየት ማለት ወላሂ እኔ እንጃ በጣም ከባድ ይመስለኛል። እና መጀመሪያ ስትሄጂ ልክ እንትን ምንድነው መካ ስትገቢና ስታዩ ምናምን ነገር፣ ከዛ ወደ መዲና ስትሄጂ ምናምን ምን ነበር feel ያደረግሽው?
መጀመሪያ ወንጀላችን በጣም ብዙ ሆኖ አላህ ሱብሃነሁ ወተዓላ አይናችን የሚጋርድበት ጊዜዎች አሉ። ካዕባን ማየት የማይችሉ ሰዎች አሉ። እና መጀመሪያ በቃ መካ ስሄድ እሱ ነበር ሀሳቤ። በጣም እሱ ነበር ሀሳቤ የሚሆንብኝ። አዎ በቃ እሱ በጣም ያሳሰበኝ ነበረ። ከዛ በኋላ ግን በቃ ካዕባውን ሳየው፣ አሁን ራሱ ስሜት ይመጣብኛል ላይ፣ ካዕባውን ሳየው በቃ I was beyond happy። እኔ happiness ራሱ አይነት አለው። በጣም happy ነበርኩኝ። አልሐምዱሊላህ ማለት sinner አይደለሁም አልልም። ሁሉም ሰው sin ያደርጋል አይደለ? ግን አላህ እድል እየሰጠኝ ነው ማለት ነው። በቃ ካባ እስኪጋረድብኝ ድረስ አልደረስኩም። Still I got time። በቃ የማደርገውም ነገር ካለ፣ የምሻሻለውም ነገር ካለ ለመሻሻል time አለኝ ብዬ ነው ያሰብኩት እና በጣም ደስ ያለኝ። ከዛ በኋላ ያለው ጭንቅላቴ ላይ በቃ አየሁትኝ፣ ሳይ በቃ ስቅስቅ ብዬ ነበር ያለቀስኩት። በጣም ደስ አለኝ ማየት መቻለኝ ሳቅ ምናምን እና በቃ it's huge እንትን ነው ካባ፣ እንደዚህ ቲቪ ላይ ምናምን እንደምን አይደለም፣ it's bigger። ከዛ በቃ ቀጥታ ኡምራውን perform ወደ ማድረግ ገባን። So ብዙ ጊዜ የያዝሻቸውም እንትኖች ስልክሽን ማውጣት አይችልም፣ በጣም crowded ስለሆነ ማለት ነው። ማስታወሻም ከሆነ በቃ ስለሚያርብሽ ምናምን ይረጥባልም ብጥስጥስ ይላልም፣ ከወደቀም በቃ ወደቀ ነው። So በተቻለሽ መጠን memorize ለማድረግ መሞከር ነው። ግን እንደዛም ሆኖ በጣም ስሜትሽ overwhelmed ስለምትሆኚ memorize ያደረግሻቸው ዱዓ ራሱ ይጠፋሉ። በቃ ከዛ በቃ ረበና አቲና ፊ ዱንያ ሐሰነተን ፊል አኺረቲ ሐሰነተን ወቂና አዛበናር እያልሽ በቃ አንድ ዱዓ ላይ stick ታደርጊያለሽ። በደንብ more እንትን የምትዩ የሚጠቅመኝ የምትዩ ዱዓ ላይ ማለት ነው። በቃ short cut ኦች የሆኑ ዱዓዎችን፣ ለምሳሌ ሱራ ኢኽላስን ሶስት ጊዜ መቅራቱን፣ ነቢያችን ሰለላሁ ዐለይሂ ወሰለም ላይ በጣም ሰላዋት ማብዛቱን፣ ያ እንደዚህ አይነት ዱዓዎች ላይ stick ለማድረግ ሞከርኩኝ በተቻለኝ መጠን።
ቦታው ላይ ሆነሽ ደግሞ አስበሽዋል? ረሱል ሰለላሁ ዐለይሂ ወሰለም የኖሩበት ቦታ ላይ ሆነሽ እሳቸው ላይ ሰለዋት ማድረግ።
በጣም ሌላ በቃ ደስ የሚልሽ ነገር ደግሞ በቃ feel የማደርገው ይመስለኛል። እንደውም ከመካ ይልቅ መዲና ደግሞ ሁሉ feel የማደርገው ይመስለኛል። ብዙ የሆነ አስባለሁ፣ ይሄን አየር እኮ ነቢያችን ሰለላሁ ዐለይሂ ወሰለም የተነፈሱት አየር ነው እላለሁኝ በቃ እና
በቃ መሬቱ የተራመዱበት ነው። ያ
በጣም እና በቃ ለክብራቸው ማለት ነው። እኔ እንጃ የሆነ የሆነ ነገር ባድርግት ያለሽ የሆነ እንትን አለ ሲነገረን ጉዞ ላይ፣ ኢማም ማሊክ 20 አመት መዲና ውስጥ ሲያስተምሩ 20 አመቱንም መዲና ውስጥ ተጸዳድተው አያውቁም። ከመዲና ክልል ውስጥ በመጓዣ ተጉዘው ተጸዳድተው ነበር የሚመለሱት ወደ መዲና። ለምን ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ሞተዋል፣ ግን ሬሳ ናቸው አንልም አይደለ? ሰውነታቸው still rise ያደርጋል ነው የምንለው። እንትን የሚበሰብስ ሰውነት አይደለም፣ ክቡር ሰውነታቸው still አለ እና ሰውነታቸው አለ ማለት እሳቸውም አካባቢያችን ላይ አሉ ማለት ነው። እና እኛ መካከል ኖረው እሳቸው ባሉበት እንትን አይደለም በሚል ማለት ነው ከመዲና ክልል ወጥተው ነበር የሚጸዳዱት የነበረው። እና even ልክ መጀመሪያ ወደ እንትን ስንገባ፣ ወደ መዲና ስንገባ አንዳንድ ግብጻውያን ምናምን ነገር እዚህ ጋር አቁምልን አቁምልን ይላሉ። ልክ የመዲና መግቢያ ጋር ማለት ነው። ከዛ why ምናምን ሲባል ቆይ let me take my shoes off ምናምን ብለው ጫማቸውን ያወልቃሉ። ከዛ በቃ በጫማቸው የነቢያችን ሰለላሁ ዐለይሂ ወሰለም የሄዱበትን ምድር በእግራቸው ነበር የሄዱበት የነበረው እና በጣም ስሜታዊ የሚያደርግ moment ነበረ።
Even የነኩትን ያ አላህ በጣም ከባድ ነው። ከዛ ጣይፍን ስታይ ምናምን ነገር።
Yeah፣ እንትንም ሆነ አሁን ከነቢያችን ሰለላሁ ዐለይሂ ወሰለም ውጪ ደግሞ ሁሉም ሰሃቦች በየቤታቸው መስገጃ ቦታ ያበጃሉ እና መስጂድ ይሆን ነበር። በቃ እዚች ጋር ይተኛሉ፣ እዚች ጋር ነበር መስጂዶቻቸው ማለት ነው። እና የሁሉም መስጂድ አላቸው። በቃ የዑመር መስጂድ አለ፣ የአቡበከር መስጂድ አለ፣ የእንትና መስጂድ አለ ትባያለሽ። እና በእነሱ ላይ የአላህ ረህመት ይውረድ እና እንደዛ ትባያለሽ። ከዛ በቃ feel ታደርጊዋለሽ because ኢማም ነበሩ፣ በራሳቸው መስጊድ ውስጥ ኢማሞች ነበሩ እና በቃ እነሱ honored ነው የምትሆኚው። በቃ እንደዚህ አይነት እድል መግጠምሽ ራሱ ላንቺ በጣም አልሐምዱሊላህ እንድትይ ያደርግሻል። በጣም ያላህ ስራ፣ ሙስሊም መደረጋችን እና መፈጠራችን ራሱ ትልቅ ነገር ነው። በቃ ሙስሊም መሆናችን ራሱ ማለት ነው። ሰው በጣም በብዙ struggle ያገኘዋል። እና አንድ ጓደኛ አለችኝ እና የማይሰግድ ሙስሊም ስታይ ምን አለበት የእሱ እድል ቢሰጠኝና በ freedom ብሰግድ በቃ የምትልበት ማለት ነው። እና that friend of mine እና አለበት እንደዛ freedom ያለበት ቦታ ላይ ቤት ውስጥ ሆኜ practice ባደርግ ትላለች። እና እኛ እንደዛ አይነት freedom ያለበት ቦታ ላይ ነው ያለነው። አልሐምዱሊላህ። Of course በቃ ማድረግ የምንችለውን ነገር ሳስበው ራሱ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ህይወታቸውን ለእስልምና dedicate ያደረጉበት way አለ አይደለም? ሰሃቦችም እንደዛ አለ። ልክ አሁን የሰሃቦችና የእኛ ስራ ሲወዳደር ራሱ የእነሱ ይህን ያህል የሚሰጡ ሰደቃና የእኛ እሁድን ተራራ የሚያክል ስራ አንድ እንደማይሆን ተናግሮን ነበር ነው። ምን ያህል በቃ የ life purpose አድርገው እንደሚሄዱት እንደዛ የመሆን እንኳን እድል አለን። በቃ ሙሉ ለሙሉ dedicated ሆነን ለመኖር ማለት ነው። እንደዛ ሆነን እንኳን ለመቀጠል ባለን ኒዕማ ውስጥ ትንሽ ይከብደናል። ግን regardless of everything አላህ አሁንም ኒዕማውን ያዘንብብናል። የሚገርምሽ ነገር በቃ እስልምናን ይሰጠናል። ከዛ አልበቃንም፣ ጥሩ ቤተሰቦች አሉን፣ አልበቃንም፣ ጥሩ ወዳጆች አሉን፣ አልበቃንም፣ እንማራለን፣ አልበቃንም፣ እንበላለን፣ እንጠጣለን፣ አሁንም አልበቃንም፣ ሙሉ አካል አለን፣ አሁንም አልበቃንም። Practice እንድናደርግ እስልምናችን ሙሉ ለሙሉ open የሆነ በቃ አሁን ይሰጠናል። አሁን ለምሳሌ ፓለስቲኖችን ማየት እንችላለን እና በቃ እንዴት እየተጨቆኑ እንዳሉ ምናምን ነገር ስታይ አንድ አይደለንም ያለንበት situation፣ ግን በቃ አልሐምዱሊላ ነው ማለት የምትችይው ነገር።
Yeah፣ በጣም ወላሂ የሰው ልጅ የአላህ ኒዕማ ከቦት የሚያምጽ ፍጡር ነው። ወላሂ ኒዕማውን ሲያስተነትን ጎደለብኝ ብሎ የሚያለቅስ ፍጡር ነው። አላህ ያስተካክለን፣ ሁልጊዜም ኒዕማውን የምናይበትን አይን በደንብ አድርጎ ይግለጥልን። ምናልባት ከዚሁ ሀሳብ ጋር በተያያዘ አላህ በጣም ውዴታውን ገልጾልኛል፣ እዚህ ነገር ላይ በጣም ውዴታውን አሳይቶኛል ብለሽ የምታስቢ ወይም የህይወት አጋጣሚ ካለሽ እሱን ንገሪኝ እስኪ።
አጋጣሚ ሳይሆን ሙሉ ህይወቴ ራሱ እንደዛ ነው ብዬ ነው የማስበው። እኔ እንደዚህ
Special አድርገን የምናወራቸው moment ኦች ይኖራሉ።
ምንም፣ ሙሉ ህይወቴ special። እኔ አሁን ምን በህይወትሽ ውስጥ ምን ችግር ገጥሞሻል ብትኝ ይሄ ነው የምለው አይነት አይደለም። እንትን underestimate እያደረግኩት አይደለም፣ ስለሌለ ነው። ሀቂቃ አልሐምዱሊላህ ረቢል ዓለሚን እንደዚህ አይነት ችግር ገጥሞኛል፣ እንደዚህ አይነት ፊትና አጋጥሞኝ በእንደዚህ አይነት way እኔ ተወጥቼዋለሁ፣ አላህ እንደዚህ አግዞኛል የምለው ነገር የለም። አልሐምዱሊላህ ሁሉም ነገር በጣም አልጋ በአልጋ ነው ያለው። አላህ ትልቅ ምስጋና ይገባው። Maybe አሁን በአጋጣሚ ባይሆን ምን አይነት ያላህ ኒዕማ አለ ካልሽ ብዙ ብዙ፣ ትልቁም ቤተሰቦቼ ነው የምለው። በጣም በጣም የሚወዱኝ ወዳቸው ቤተሰቦች አሉኝ። ጓደኞቼም እንደዛው። በቃ ከብዙ ነገሮች አንጻር አልሐምዱሊላህ። ኒዕማ በጣም በሰው ይገለጻል። አዎ፣ በቃ ከሁሉም ነገር ከዒልምም ከሪዝቅም ያጎደለብኝ ነገር የለም። እድለኛ ነኝ በጣም።
አልሐምዱሊላህ። እንትን ነው ይሄ ማየታችን ለራሱ፣ አላህ የሰጠን ነገር አይተን ማመስገናችን ለራሱ በጣም ትልቅ ነገር ነው ብዬ አስባለሁኝ። ዞር ስትይ ምሬት ነው፣ ዞር ስትይ ምሬት ነው እና ካለሽ ከነበረሽ ችግሮች ወይም ደግሞ ከገጠሙሽ challenge ኦች በላይ የምታመሰግኝበት በጣም ብዙ ኒዕማ እንዳለ አስተውለሽ ለራሱ ምስጋና ማቅረብ ወላሂ አሁን ላይ በጣም ጥሩ ነገር ነው ብዬ ነው የማስበው። በጣም አማራሪዎች ሆነናል። እኔ ራሴን በጣም እታዘበዋለሁ። ምንም እኮ በቃ ይሄን ያህል ችግር የሚባል ነገር ላይሆን ይችላል። ምንድነው what ምናምን ነገር አልፎ ሁላ ስታስቢ ምን ሆኜ ነው፣ ምን አይነት ቀሽም ነኝ ምናምን ብለሽ ሁላ የምታስቢባቸውን situation ኦች time ኡ ላይ ሆነሽ በጣም ስታማረሪባቸው ትገኛለሽ። ምናልባት ለኸይር ነው ብለሽ ላታስቢ ትችያለሽ።
በጣም አንድ እንግሊዘኛ መጽሐፍ ላይ ነበረ እና said የእኛ ችግሮች ማለት ነው it's like አሁን አይስክሬም፣ ብዙ አይስክሬም ይዘሽ ማለት ነው፣ እንደዚህ አድርገሽ ይዘሽ ብዙ አይስክሬሞችን ፀሐይ መካከል ቆመሽ የትኛው አይስክሬም ልላስ፣ ይሄ አይስክሬም እንደዚህ ሆነብኝ፣ ይሄ አይስክሬም እንደዚህ ሆነብኝ ብለው እንትን እንደማለት ነው። ግን ፀሐዩ እያቀለጠብሽ ነው። You got no time፣ ቶሎ ቶሎ ማድረግ አለብሽ። ግን ደግሞ ምን ማድረግ እንዳለብሽ አታውቂም። አንዳንድ አይስክሬም ደግሞ defect አለ። ግን ደግሞ ወደ lowest point ስትሄጂ፣ ወደ best point ስትሄጂ ግን ማለት ነው አይስክሬም በራሱ luxury ገብቶሻል። በልተሽ ጠጥተሽ እስኪ ምን ላድርግ ብለሽ የምታደርጊው ነገር ነው። እና በቃ after all that ነው እኛ የምናማርረው። ግን basic ነገሮችን ስታስቢ ግን ማለት ነው እኛ እኮ ሁሉ ነገራችን የተሟላ ሰዎች እኮ ነን። ማለት አይናችን፣ እጃችን፣ ሁሉ ነገራችን function የሚያደርግ፣ የሆነ ነገር ስነግርሽ understand ማድረግ ትችያለሽ፣ ጭንቅላትሽ ይሰራል እና በጣም ለማመስገን ምክንያት
ያው ወላሂ በጣም ብዙ ምክንያቶች አሉ። እንደውም በቅርብ ጊዜ ምን ገጠመኝ መሰልሽ? አንዲት እህታችን ስለ ህይወት ገጠመኝ አወራች እና የሆነ ነገር አስባ ነበረ፣ ይሆናል ብላ፣ ይሳካል ብላ አስባ ነበረ፣ አልማ ነበር እና already መሆን ጀምሮ ነበረ፣ process ሆኖ ነገሩላ ጫፍ ላይ ሊደርስ ምናምን ደርሷል እና lose አደረገ። በቃ ተቋረጠ ሁሉም ነገር። እና እዛን time ላይ ሳስብ የነበረው በቃ እኔ አላህ አይወደኝም፣ እኔን በጣም ነው እኔን መርጦ ለብቻ እንትን ሊለኝ ይፈልጋል። ምክንያቱም እንዴት ነው፣ ህይወቷን ፕላን አድርጋ ነበረ ስትኖር የነበረው። ብዙ ጊዜ ፕላን ማድረጋችን ይመስለኛል ነገሮች ላይ ተማራሪዎች እንድንሆን ወይም ደግሞ አማራሪ እንድንሆን የሚያደርገን ፕላን ማድረጋችን ይመስለኛል። በጣም ፕላን እናደርጋለን እና ፕላን ያደረግነው ነገር ደግሞ በእኛ ፕላን እንደተደረገ እንረሳዋለን። የአላህ ፕላን በጣም ትልቅ እንደሆነ፣ የእሱ በጣም የተሻለ እንደሆነ እንረሳውና ያ ነገር እንደሚሆን፣ እንደሚሳካ አድርገን ለ mind ኣችን በደንብ አድርገን እንነግረዋለን። ከዛን ልክ አለመሆን ሲጀምር ዞረን ፈጣሪ ማማረር እንጀምራለን። አላህን ማማረር፣ ለምን እኔን ምናምን ነገር ማለት እንጀምራለን። እና ያን time ላይ እሷም እንደዛ ነበር ያለችው። ከዛ አልፎ like እሷ ጋር ሊሆን የነበረው ነገር ራሱ ነገር ሌላ ቦታ ሆኖ አገኘችውና ግን በጣም ከባድ ጉዳት አድርሶ ማለት ነው። ልክ የሞራል ጉዳት ሊያደርስ፣ በጣም ትልቅ የሞራል ጉዳት ሊያደርስ ይችላል። Already ቤተሰብ ልታጪ ትችያለሽ። በዚያ ሁኔታ ራስሽን ታጫለሽ። ከምንም በላይ ዱንያ ላይ የሚያሳስበው ነገር ራስን ማጣት ነው ብዬ ነው የማስበው። እኔ ራሷን ልታጣበት የምትችል አይነት situation ላይ ደርሳ ስታማርር ነበር። ከዛን አልፎ ጌቴ ለእኔ በጣም ያዳላል፣ ወላሂ ጌቴ በጣም ለእኔ ያዳላል፣ የምሬ ነው ምላ ምናምን ነገር ነው የምትናገረው። ወላሂ ከሁላችሁም በላይ ለእኔ ያዳላል፣ ምን እንዳደረገልኝ እኮ ብታውቁ ምናምን ብላ ታወራለች። እና ሁልጊዜም ችግሮቻችን፣ የሚፈጠሩብን challenge ኦች time ኡ ላይ ሆነን ስናስባቸው ችግር ናቸው። ግን መረጋጋት ብንችል፣ እስኪያልፉ ድረስ ትንሽ መጠበቅ ብንችል፣ በጣም ብዙ የምናመሰግንባቸው ደግሞ ሌሎች ነገሮች ወይም ደግሞ የወደቅንባቸው ነገሮች በጣም የተመቻቹና ጥሩ ነገሮች ሆነው እናገኛቸዋለን።
አሁን የጓደኛሽ እንደውም የእሷ ያልተሳካላት ነገር negative ሆኖ አገኘችው መጨረሻውን ማለት ነው። ግን outcome ኡ ራሱ negative ባይሆን positive ቢሆን ራሱ ማለት ነው፣ አላህ ካሳለፈው የራሱ የሆነ ምክንያት ነው ይኖረዋል። Yes፣ ደግሞ ለእኛም እንደ ሙስሊም ስታስቢው ነቢያችን ሰለላሁ ዐለይሂ ወሰለም አጀበን አምሩል ሙእሚን ብለዋል አይደለ? እና እንደው የሙእሚን ነገር ይገርማል አይደል? ለሌላ ሰውም ራሱ እንደዚህ አይነት እድል የለውም። ለምን ሲባለው መልካም ነገር ሲገጥመው በመልካም ነገሩ ስለገጠመው ደስተኛ ይሆናል፣ አላህን ያመሰግናል። ስለገጠመውም እድለኛ ነው። መጥፎ ነገር ሲገጥመው ደግሞ ሰብር ያደርግበታል። በዛ ነገር አላህ በተሻለ እንዲተካው ደግሞ ያደርግበታል። So በሁለቱም በኩል አሸናፊዎች ነን ማለት ነው። እና የኛ ያለፈን ነገር ሁልጊዜ ስለማይጠቅመን or negative ስለሆነ ሳይሆን በቃ ቀድር ነው። Positive ም ሆኖ ካላጋጠመን በቃ ሎተሪው ለእኛ አይደለም ማለት ነው። Or ለተሻለ ከኛ በላይ ለሚገባ ሰው ሄዷል ማለት ነው። ምንድነው እንደውም በዚህ ላይ ሙሳ አለይሂ ሰላም ከከድር ጋር አብረው እየሄዱ ጥበበኛው ከድር ዞር ዞር እያሉ አላህ ያዘዛቸውን ነገሮች እየፈጸሙ ነበር አይደለ? ነገር ግን ሙሳ ሰው ነው እንደኛ አይደል? So ሙሳ አለይሂ ሰላም በጣም curious ሆኖ ነበር ለሚያደርጋቸው ነገሮች ማለት ነው። በቃ ልጁም ሲገደል እንዴት እንደዚህ ታደርጋለህ ብሎ ነበረ። የልጆቹም ሰፊናዋንም ሲሰብራት አከረቅተሃ ብሎ ጠይቆት ነበረ። ለልጆቹም ደግሞ ቤታቸውን ቀጥ ሲያደርግላቸው ግድግዳቸውን ከንዙን እንዲያገኙት እንዴት እንደዚህ ታደርጋለህ ብሎ ነበር። ከዛ ከድር አትጠይቀኝ ብሎት ነበረ። ሰብር ካደረግክ ብቻ ነው ከኔ ጋር የምትቀጥለው ብሎ ነበር። አለይሂም ሰላም፣ በሁለቱም ላይ ሰላም ይውረድ። እንደዛ ብሎ ነበር እና ሙሳ የሶስተኛ እድሉን ሲያቃጥል ነው ምክንያቶቹ የተነገሩትና እኛ ማለት ሙሳ ነን። የሚፈጠረው ነገር በሙሉ ምክንያት ያለው ነው።
ሰው ብቻ ነው ያልተነገረን እንጂ we're not just being told። ሌላው ነገር ግን እንዳለ ሂክማ ያለው ነገር ነው። Even ይሄኔ ልጃቸው የሞተባቸው እናትና አባት ማለት ነው፣ ልጁ ያጠማቸዋል ተብሎ ስለተፈራላቸው ነው አይደለም። ግን there is no positive way የልጅ መሞት በምንም define የምታደርጊበት way አይኖርም። ግን ያለ ሂክማ አይመረመርም እስከ ጥግ ድረስ፣ በቃ ጥበበኛ ነው አላህ።
ሱብሓነላህ፣ ወላሂ በጣም የሚገርም ቆይታ ነው እያደረግኩ ያለሁት ከአንቺ ጋር። እና በዚህ ውስጥ ምን አስተዋልኩኝ መሰለሽ? ምናልባት ፕላን ያደረግሽው ነገር ባይሆን፣ ባይሳካ ምን ብለሽ ታሳልፊዋለሽ?
ህይወቴን ሙሉ ነው ወይስ some moment?
በመጀመሪያ ደረጃ ህይወትሽን ሙሉ ፕላን አድርጊ ተብሎ እድሉ ቢሰጥሽ like plan ታደርጊዋለሽ ያንን ነገር? ወይም ከዚህ በኋላ የምትኖሪውን ህይወት አንቺ ፕላን አድርጊ ተብሎ እድሉ ቢሰጥሽ ፕላን ታደርጊዋለሽ?
ምን በወጣኝ፣ ምንድን ነው የሚባለው? አላህዬ ለራሴ ራሴን አትተወኝ ነው እኮ የሚባለው። በፍጹም ለራሴማ አሳልፈህ እንዳትሰጠኝ አላህ። አረ ወደ ጥፋት አይመጣም፣ አላደርገውም። ሌላው ደግሞ ፕላን አደርጋለሁ፣ of course plan አደርጋለሁ። የሚቀጥለውን part አስቀምጣለሁ። ግን ደስ የሚለኝ normally የተረጋጋው ሰው ነኝ መሰለኝ። ማለት በቃ በጣም በቀድር አምናለሁ አልሐምዱሊላህ። ብዙ ጊዜ ራሴን የምወቅሰው ራሴ የምሰራው ነገር ላይ ሲሆን፣ effort ማድረግ ኖሮብኝ ግን ከኔ effort ኡ ጎድሎ ያ ነገር ካልተሳካ፣ በቃ በጣም በግልጽ ሁኔታ ከኔ effort ከጎደለ ማለት ነው፣ ከስንፍናዬ በቃ በጣም ስንፍናዬን እወቅሳለሁኝ። እንዴት እንደዚህ አደርጋለሁኝ እላለሁ። ከዛ ውጪ ግን out of my control የሆነ ነገር ከፍ ታደርጊዋለሽ፣ ሰብር ታደርጊ።
በተረጋጋ ሁኔታ ምንም አይነት reaction ሳይኖርሽ ያልፋል ማለት ነው።
እስኪ ደግሞ ሲፈጠር ደግሞ የተለየ ነገር ሊኖረው ይችላል። እንደዚህ major የሆነ ነገር ተፈጥሯል ብዬ አላስብም፣ ግን አስበዋለሁ። ከማሰብ ውጪ ግን በቃ ታውቁኛላችሁ መሰለኝ። አንቺም የሆነ ብዙ ሰው እንደውም ያበሳጨዋል እንትኔ ማለት በጣም ያበሳጫል።
መረጋጋትሽ ምናምን።
የሆነ አበሳጭም አሁን ሲለኝ yeah, kinda, I guess እንደዛ ነው እና የሚያበሳጭ ነው።
እኔ እንደውም ከመበሳጨት ይልቅ በጣም እገረምብሻለሁ። ማለት በምን እንዴት ሆኖ ነው እንደዚህ መሆን የሚቻለው? መሆን ይቻላል። እኔ በጣም እንትን ነኝ፣ ለነገሮች react ማደርግ አይነት ሰው ነኝ መሰለኝ። ያው አንቺም ታውቂዋለሽ። በጣም react አደርጋለሁኝ። ቀለል ያሉ ነገሮች ለራሱ ከሆኑ በቃ ማማረር ምናምን አይነት ደረጃ ሁላ ባይደርስ ላለቅስ እችላለሁኝ። በጣም ላለቅስ እችላለሁ። እና ይሄ ምንድነው፣ ትናንሽ ነገሮች በጣም የሚያስደስታትና ትናንሽ ነገሮች የሚያስከፏት አይነት ሰው ነኝ ብዬ አስባለሁኝ። እና እንዴት ነው ሰዎች እንዴት አድርገው ቀለል አድርገው ማለፍ ይፈልጋሉ ማለት ማለፍ ይችላሉ ምናምን የሚለውን ነገር በጣም ማወቅ እፈልጋለሁኝ። ሲመስለኝ በመጀመሪያ ደረጃ ህይወት ያስተምራል አይደል? ያለፍንበት የህይወት path በጣም ወሳኝነት አለው። እሱ obvious ማለት በቃ ይሄ ከህይወት ያገኘሽው ነገር ምናምን ከሆነ የሚብራራ ለራሱ አይደለም። አንቺ እንደዛ ነው?
አይ ከህይወት አይመስለኝም። እንዴ አላህ እንደ አድርጎ ፈጥሮኝ ነው ስለሚያዳልልኝ ትያለሽ።
ስለሚያዳላልኝ ወላሂ እቺ ስለሚያዳላልኝ ግን የምር ናት። ወላሂ እንዴ በጣም በጣም እንደውም ሳስበው አንዳንድ ጊዜ ማለት ነው አላህ ለብቻሽ የሆነ ነገር ድብቅ አድርጎ የሰጠሽ ምናምን ነገር የሚመስልሽ አይነት situation ገጥሞሽ ያውቃል?
በዛችብሽ።
ወላሂ ለብቻሽ በቃ ማንም እንዳያይብሽ ይሄን ያንቺ ብቻ ነው ምናምን ብሎ ሰጥቶሽ እንደዛ ሁላ የሚመስሉኝ፣ ከዛን ሳይ ደግሞ አላህ ለካ ሂክማ በጣም ሰፊ ነው እና ለሁሉም ሰው እንዴት ይሄንን ማድረግ ይችላል ምናምን ብዬ አስብና ወደማይመለከትሽ
እንዳትገቢ፣ አትመራመሪ።
አትሂጂ ምናምን ነገር ብዬ ራሴን እመልሰዋለሁኝ። ብዙ ጊዜ አላህ ራህማ በጣም ሰፊ ነው። ውዴታውን በብዙ ነገር ገልጾልናል፣ በብዙ ነገር አሳይቶናል። ማየታችን፣ መተንፈሳችን፣ አስቡት፣ አስቢው እየተነፈስን ምንከፍል ቢሆን ኖሮ ለምንተነፍሰው አየር በቀን በዶላር መክፈል ብንችል፣ ተይው በብር ምናምን ነገር ይቅርና የዓለም መገበያያ ገንዘብ ዶላር ስለሆነ በዶላር ገንዘብ መክፈል ቢኖርብን ስለምንተነፍሰው አየር ምናምን ብዬ አስባለሁኝ። ከዛ እመለሳለሁኝ ወላሂ ለዚህ ሁላ ሰው በእኩል ሰዓት እኩል የሆነ እንትን እኩል የሆነን እንትን ሰጥቶታል፣ እኩል የሆነን ኒዕማ ሰጥቶታል። ምንም አላዳላም ለማንም። Like ከኔ ቀንሶ ለሆነ ሰው ሰጥቶታል ምናምን ብለሽ የምታስቢበት ሁኔታ የለም። እንደውም ከሌላው ቀንሶ ላንቺ የሰጠሽ ሁላ ይመስልሻል፣ ለእኔ ያዳላል እንደምንለው ማለት ነው። እንደዚህ አይነት ሲቹዌሽኖች አሉና አልሐምዱሊላህ ያው።
በጣም መረጋጋቱም ላይ የራሱ የሆነ side እንትን ጥሩም መጥፎም ነገር አለው። አንዳንድ ጊዜ ጥሩ ወዲያው react የሚያደርጉ ሰዎች አይቼ የምቀናባቸው time ኦች አሉ። ምን አለበት በቃ እኔ እንደዛ።
የምርሽን ነው?
አዎ።
React ማድረግ ላይ ትገኛለሽ?
Solution ሲያመጣ of course ያስቀናሻል። አሁን maybe western country ውስጥ ምናምን corporate job ውስጥ ሲሆኑ ማለት ነው፣ ዓለም እንደዚህ opportunity ዋን እንደዚህ እንኪ ብላ በገበታ ላይ አይመጣልሽም። አንቺ you have to strive ለራስሽ፣ በጣም ምላሳም መሆን አለብሽ። በጣም እዚህ እዛ ምናምን በጣም ፈጣን ሰው መሆን አለብሽ። በቃ ነገሮች ላይ react የማድረግ እንትንሽ እንጂ ስትረጋጊ ደግሞ አንድ ነገር ላይ ብቻ አይደለም የምትረጋጊው፣ ሁሉም ነገር ላይ ነው የምትረጋጊው። እና በቃ ራስሽ ላይ መረጋጋት ደግሞ ዋጋ ያስከፍልሻል። Opportunity ዎችን እያየሽ ያመልጡሻል። Even capable ም ሆነሽ skill ም ኖሮሽ experience ም ኖሮሽ እንዲያመልጡሽ ያደርጋል። አይ በራሴ አይደለም እያወራሁት ያለሁት እኔ አምልጦኛል ምናምን ሆን ብዬ ሳይሆን ግን አየዋለሁ እንደኔ አይነት ባህሪ ያላቸው ሰዎች እና ፈጣን የሆኑ ሰዎችን አያለሁኝ። እና በጣም procrastinate እንድታረጊ በቃ ርግት እንድትይ ማለት በተቃራኒው ያሳይሻል ያለውን effect። አሁን እኔ በእናቴ አየዋለሁ። ማይ ፈጣን ነች፣ በጣም ፈጣን የምትባል ሴት ነች። በቃ reaction ኗም ወዲያው ነው እና በቃ እድል ስታገኝ ካለመጠየቅ ደጃዝማችነት ነው አይደል የሚባለው ይቀራል። እሷ አግኝታዋለች ደጃዝማችነቱን። በጣም ጠያቂ ተመራማሪ ነች እና ብዙ ነገሮችን ስታገኝበት figure out ስታደርግበት ታያለሁኝ እና that's nice።
ያው ነገሮች የሚጠቅሙበት ቦታ አለ፣ የሚጎዱበት ቦታ አለ። በዛ way ለራሱ ማየት በጣም ትልቅ ነገር ነው። በጣም ደስ ይላል። መርሐባ ተመልካቾቻችን፣ አሁንም ከእናንተ ጋር ነን። አብራችሁ እንድትቆዩ እንጋብዛለን። Subscribe ማድረግ በጭራሽ እንዳይረሳ። መርሐባ ድሩዬ፣ የተወሰኑ ሀሳቦች ላይ ተመላለስንና አነሳሳን። እስኪ ስለ ረሱል ሰለላሁ ዐለይሂ ወሰለም ስታስቢ ምን ታስቢያለሽ? ምን ቀድሞ ወደ ጭንቅላትሽ ይመጣል?
ብዙ ነገራቸው ይመጣልኛል። ሰለላሁ ዐለይሂ ወሰለም ብዙ ነገራቸው። አንደኛ ሲራቸው በጣም ለኛ guidance መሆኑ ግርም ይለኛል። ማለት ማንም ሰው ቢያነበው guide የሚያደርገው ነገር ነው። መጽሐፍ ሁሉን ለሁሉም ሰው የሚሆን መጽሐፍ ቢባል በቃ ከቁርአን ቀጥሎ በቃ ሲራቸውን ነው የሚመስለኝ። Because አሁን መጽሐፎች ሲዘጋጁ የሳይኮሎጂ መጽሐፍ ቢባል አንድ ዘርፍ ይኖረዋል። ታሪክ ይባልና አንድ ዘርፍ ይኖረዋል። ለእርጉዞች ይባልና አንድ፣ ስለ ልጅ አስተዳደግ አንድ ይኖረዋል። ለልጆች ተብሎ አንድ እንትን ይኖረዋል አይደለ? በቃ የእሳቸው ሲራ ግን ሙሉ በቃ ለሰው ልጅ በሙሉ በጣም እንትን ነው፣ ሲራጥ ነው፣ መሄጃ ነው። በቃ ምንም ነገር ደግሞ reference ለማድረግ ፈልገሽ ይሄን እንደዚህ አይነት ነገር አጋጥሞኛል ምን ላድርግ በዚህ situation ብለሽ ብታያቸው በደንብ guide ያደርጋሉ። ምሳሌ ናቸው። እሳቸው ያጋጠማቸው ነገር ያጋጥምሻል እና በእንደዚህ አይነት ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነበር ያደረጉት የሚለውን ነገር ስታይ በቃ እሱ በጣም ግርም ይለኛል። ሌላው ደግሞ የሁሉ ነገር ውሃ ልክ መሆናቸው በጣም ይገርመኛል። ይቻላል ወላሂ እና አላሁመ ሰሊ ወሰሊም ዐላ ነቢና ሙሐመድ በጣም ግርም ነው የሚለኝ። አሁን ቅድም ስለ እርጋታና ስለ active መሆን እያወራን ነበረ። ነቢያችን ሁለቱም ነበሩ፣ active ም ነበሩ፣ እርግትም ያሉም ነበሩ። በቃ ልክ አሁን መረጋጋትንም ሲያስተምሩ ለምሳሌ የሰው ልጅ የሚለው ነገር ከሌለ ዝም ይበል ነው አይደለ? ዝም ያለ ነጃ ወጣ አሉ። በቃ ዝም ስለማለት ስለመረጋጋት ምናምን ነገር ስለ እንዴት ማብረድ ስለ ሲያወሩ ማለት ነው። በሌላ ጊዜ ደግሞ አንድ ሀዲስ ኡካሻ እሳቸው ስለ ጀነትን 70,000 ሰዎች ያለ መተሳሰብ ይገባሉ ብለው እየተናገሩ እያለ ኡካሻ ብድግ አለና ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኔን ከእነሱ አንድ እንደሆን ዱዓ አድርጉልኝ አለ።
ከዛ አዩትና ያ ኡካሻ አንተ ከነሱ ውስጥ አንዱ ነህ አሉት። Active ሆነ ስለጠየቀ ማለት ነው። ሁለተኛ ላይ ያለውም ሰው ከኡካሻ አይቶ ብድግ አለና ያ አላህ ለእኔም ዱዓ አድርጉ፣ ያ ረሱላላህ ለእኔም ዱዓ አድርጉልኝ አላቸው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አዩትና አይ ኡካሻ ቀደመ አሉት። እና
First come, first serve.
እና እንደዛ ነው በቃ ነገሮች ላይ active መሆንን initiative መውሰድንም አስተምረናል። Anyways ጠበብ አድርገን ወደ active ን መሆንና መረጋጋት መጣን እንጂ የሁሉም ነገር ውሃ ልክ መሆናቸው በጣም እጅብ ያደርገኛል። በቃ የሆነ ነገር ናቸው ስትይኝ የሆነ ነገር ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲያደርጉ እንዴት ነበረ? ቀስ ብለው አለስልሰው የተናገሩት ሰውም ነበረ አይደለ? እየተቆጡም የተናገሩትም ሰሃባ ነበር። At the same time ደግሞ ጂሃድም በራሳቸውም የሄዱበት ነበር እና የነገራቸው በጣም ይገርመኛል። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለትም ሰው ነበር፣ ዱዓ ያደረጉበትም የሰው ልጅ ነበረ እና ሁሉም ነገር ናቸው። በቃ ከዚህም ከዛም ከዚህም ከዛም open minded መሆናቸው በጣም ያጅበኛል እና እንደዚህ ናቸው ብለሽ define ማድረግ እንትን እስኪልሽ ድረስ ማለት ነው። የጥሩ character ምሳሌ ናቸው እና ያ ነገራቸው በጣም በጣም ይገርመኛል። ወላሂ እንዴት ብዬ ልግለጽሽ? አሁን አካባቢሽ ላይ አንቺ ብዙ ጥሩ character ያላቸው ሰዎች አሉ አይደለም? 100 ጥሩ character ያላቸው ሰዎች መጥተው ማለት ነው ከእያንዳንዱ ከ100 ውስጥ the best character ኣቸው ይውጣ ቢባልና አንድ character ተሰርቶ ለአንድ ሰው ቢሰጥ ነቢያችን ሰለላሁ ዐለይሂ ወሰለም ሩብኡን እንኳን አይደርሱም። እና እንደዛ ነው የሚመስለኝ። በቃ የሆነ ስለማውቃቸው በቃ እኔ እኮራለሁኝ። በቃ እንደዚህ የሆነ ሰው አውቃለሁኝ፣ በቃ እንደዚህ የሆነ ነቢይ አለኝ ብዬ ሳወራ ከሌላም እንትን ጋር ከሌላም ሃይማኖት ያላቸው ሰዎች ጋር ስታወሪ አይ ነቢያችን ሰለላሁ ዐለይሂ ወሰለም እኮ እንደዚህ ብለዋል ስትይ ማለት ነው እንደዚህ አይነት ሰው ነበሩ እንደ ይሉሻል። የሆነ የሚያውቁበት ነገር አለ፣ ሌላ ደግሞ የማያውቁበት ነገር አለ እና በጣም open minded መሆናቸው አጂብ ነው።
መታደልም ነው። ዱንያ ላይ ከተሰጡን ጸጋዎች በጣም በላጩ ነገር የእሳቸው እመት መሆን ነው። የእሳቸው ተከታይ መሆናችን ነው። ሱናቸውን በድካ ተከትለን ደግሞ ስንሄድ ደግሞ ያው የሚሰጠን ትልቅ የሆነ የተዘጋጀልን ስጦታ አለና ኢንሻአላህ እስኪ አላህ የዛ ሰው ይበለን። አላህ ሱናቸውን እግር በእግር ተከትለው ከሚፈጽሙ ከሚተገብሩ ሰዎች አላህ ያድርገን። ምን ያጅበኛል በጣም ከሳቸው አዛኝነታቸው፣ በጣም ሩህሩህ ነበሩ። Like እንዴት ነው እናት ልጅ ከምታዝነው በላይ፣ እናት ለልጇ ከምታዝነው በላይ እሳቸው ለሰው ልጆች በሙሉ በጣም አዛኝ ነበሩ። በጣም አልቃሻ ነበሩ። ለኡመታቸው ሲያለቅሱ ነው ሀያታቸውን ያሳለፉት። ሌይል ያነጉ ነበረ ስለ ኡመቴ ኡመቴ እያሉና ረሱል ሰለላሁ ዐለይሂ ወሰለም እኔ ሳስባቸው ለእኛ ዋሉልን ውለታ፣ ለእኛ ዋሉልን ጸጋ፣ ለእኛ መላካቸው ወላሂ በጣም ትልቅ እድለኝነት ነው የእሳቸው እመት ሆኖ መገኘት። ምናልባት አንቺ ከእሳቸው ወደ ህይወትሽ አምጥተሽ የተገበርሽ ወይም ደግሞ ከእለት ተእለት ህይወታቸው ውስጥ ወስደሽ ተግብረሽ በጣም successful የሆንሽበት የእሳቸው መመሪያ ወይም ደግሞ የእሳቸው እንትን ካለ፣ አካሄድ ካለ አጋሪ።
የእሳቸው መመሪያ ሙሉ እስልምና ነው። በጣም የሚገርምሽ ነገር ሙሉ እስልምና ነው። ከዚህ ይሄኛውን እተዋለሁ ይሄኛው ግን እበረታለሁ የምትይው ነገር የለም። ግን በጣም inspire የሚያደርገኝ ልክ አሁን አንድ character ኣቸውን አውጥተሽ እዝነታቸውን እንዳልሽው እኔ ደግሞ ተዋድዋቸው በጣም ግርም ይለኝ ነበረ። እንግዲህ ለዓለማት የተላኩ ህዝብ ናቸው። ለአንድ ኡመት ብቻ ሳይሆን ለሙሉ ለዓለም ህዝብ የተላኩ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። እና እንደዛ የዓለማት እዝነት ሆነው ሸፋ እንኳን በእጃቸው ነው ያለው። የውመል ቂያም አላህ ፊት ቆመው የሚማጸኑልን ነብይ ናቸው። ሌሎች ነብዮች እንኳን መሐመድን ሰለላሁ ዐለይሂ ወሰለም አንተ አናግረው፣ አላህን አናግራቸው ብሎ ሲልክ ሌሎቹ ነብዮች እሳቸውን ነው የሚጠይቁት እና ፊት ለፊት ቆመው ሸፋ ይጠይቁልናቸው። በጣም እኛ ከምናስበው በላይ አላህ ጋር ተወዳጅነት አላቸው እና በጣም power አላቸው እጃቸው ላይ። ምንድን ነው የተባለው? መላኢካው መጥቶ በዚህ ተራራ ልዝጋባቸውና ልጨርሳቸው ብሎ ጠይቋቸው ነበር። መላኢካው ጅብሪል ምንድን ነው ያሉት? አይ ተዋቸው፣ የሚያደርጉትን አያውቁም ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም።
ማለት የፈለጉት ነገር ይሄን የሚያክል power አላቸው። ግን ይሄን የሚያክል power እንኳን ኖሯቸው በቃ በጣም የተዋድኦ መጨረሻ ነበረ የነበራቸው።
Imagine ለሆነ ሰው እንደዚህ አይነት power ቢኖረው እና
አይ ካንት ኢማጂን፣ ምንም ከ imagination በላይ የራሱ ነው። Because በራሴ ማየዋለሁ፣ አሁን እኔ በትንሽ ባለኝ ነገር እኮራለሁኝ እና ነቢያችን ሰለላሁ ዐለይሂ ወሰለም ልኩራ ቢሉ በየትኛው ኮርተው በየትኛው ይተዋሉ? ከሁሉ ነገር የተሰጣቸው ነቢይ ማለት ነው። እና ያ ጊዜ ከገጠር የመጣ ሰውዬ ብርግድ አድርጎ ገብተው ምንድን ነው ያለው? ከእናንተ መካከል መሐመድ ማን ነው ብሎ ነው የጠየቀው። ሁሉም ሰው ማለት ነው፣ አስቢው። እና ከሚንበራቸው የወረዱ ቀን ከሌሎቹ ሰሃቦች ተለይተው አይታወቁም ነበረ። መሐመድ ማን ነው ብለው ነበር የሚጠይቀው የነበረው ሰው። እኛ ብንሆን ግን ብዬ አስባለሁኝ የሚኖርን የወርቅ ልብስ፣ የምንለብሰው ልብስ፣ የምንነዳው መኪና ብዬ አስባለሁኝ። እና በጣም ተዋዳቸው ይገርመኛል። እና የተዋዳቸው መጨረሻ ደግሞ የምታስቢው ለሰው ልጅ ንግግር ግድ አልነበራቸውም። በቃ ሰው እንደዚህ ነው፣ ሰው እንዲያ ነው ለሚለው ነገር ማለት ነው። ለዛም አይደል አሁን አላህ ሲያዛቸው ዘይነብ ዛይድን ፈታ መሐመድ ሰለላሁ ዐለይሂ ወሰለም ስታገባ፣ እንዴት ነው ዛይድ ቢን መሐመድን ፈታ መሐመድን የምታገባው? ልጅ ፈታ አባት ታገባለች እንዴ ሲባል ጊዜ no፣ መሐመድ የማናችሁም አባት አይደለም ብለን አላህ ሱብሓነሁ ወተዓላ በቁርአኑ ላይ ያወርዳል። በዚህን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? የሰው ወሬ እርግፍ አድርገው ትታ፣ ይሄ ራሱ ተዋዱዕ ነው ብዬ ነው የማስበው። Because እኛ ego አለብን፣ በጣም ego አለብን እና ሰው ምን ይለኛል እና ከነበርኩበት ነገር ዝቅ ማለት ምናምን ነገር፣ የ society ያስቀመጠብኝን expectation ማፍረስ ምናምን ነገር ብለን እናስባለን። ነቢያችን ሰለላሁ ዐለይሂ ወሰለም ግን እንደዛ አልነበረም። ይህም የተዋዱዕ አንድ አካል ነው ተባሉ፣ አደረጉት ነው በቃ። ዘይነብን አገባት ረዲየላሁ አንሃ። ከዛ በኋላ እሳቸውም የአላህን ትእዛዝ ሞሉ። Even ከዛ በኋላ ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸውን ግንኙነት ስናይ ማለት ነው በጣም friendly ነበር የሚያወሩት። አሁን አይሻ ረዲየላሁ አንሃ የምትዘግብልንን፣ እናታችን አይሻ የምትዘግብልንን ሀዲስ በምናይበት ጊዜ በጣም friendly እንደሚሆኑ ከእሷ ጋር፣ ይሄ አስቢው ሴት ልጅ ስትወለድ የሚቀበርበት ዘመን ላይ ማለት ነው። And ከዛ በኋላ ሚስቶቻችሁን አትምቱ ከመታችሁ እንደዚህ በእንደዚህ አይነት ወይ ተብሎ በቁርአን ላይ በተቀመጠበት፣ ከዛ በፊት ግን ሚስቶቻቸውን የሚመቱ ነበሮች የነበሩት የቁረይሽ አረቦች ማለት ነው። ከእንደዚህ አይነት ቦታ ከመጣ አንድ ነቢይ ምንም expect አታደርጊውም ነበር። እሳቸው ግን የተዋዷቸው መጨረሻ ከሚስቶቻቸው ጋር friendly ነበሩ። ልጅ ሲያዩ እንደ ልጅ ነበረ የሚሆኑት የነበረው ከሁሴንና ሐሰን ጋር ሲጫወቱ የነበረ ጊዜ እና በጣም ገራሚ ነው መተናነሳቸው። ትልቅ ነቢይ በቃ በትልቅ መተናነስ ተሞልተው ማለት ነው። እና ልኩራ ቢሉ እንደሳቸው መኩራት የተገባው ፍጡር አልነበረ። ግን በጣም ትልቅ ምሳሌ ነው ለእኛ የሚሆነው። በቃ እሱ በጣም remarkable ነው ብዬ ነው የማስበው። አላህ ካለ አለ ነው፣ አንድና ሁለት የለውም። በቃ ቀጥታ ego ኣችንን ወደ ጎን አስቀምጠን ራሳችንን ማየት ትተን ሙተከቢር አለመሆንን በጣም ያሳዩናል። እሱ ነው የሚመጣብኝ መጀመሪያ ላይ።
ያ እንግዲህ በእሳቸው ላይ የአላህ ሰላትና ሰላም ይውረድ። እኛም ሱናቸው የምንከተል አላህ ያድርገን፣ ሁልጊዜም ዱዓ እንደምናደርገው ማለት ነው። ድሩዬ፣ ዛሬ ጥሪያችንን አክብረሽ ጥሪያችንን ተቀብለሽ እዚህ ተገኝተሽ ሀሳብሽን ስላጋራሽን ከልብ እናመሰግናለን። ምናልባት የምታመሰግኛቸው ሰዎች ካሉ እንዲሁም ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
አመሰግናለሁ። ለአላህ ምስጋና፣ ትልቅ ምስጋና ይገባው። ሁልጊዜም ምንጊዜም ለአላህ ትልቅ ምስጋና ይገባው። ለሆነልንም ላልሆነልንም ነገር፣ በትልቁ ለእስልምናችን ሙስሊም አድርጎ ስለፈጠረን፣ ከዛ በኋላ ደግሞ ጀነትን ስለፈጠረልን፣ እኛ እሱን ማምለካችን ግዴታ ሆኖ ሳለ ግን ደግሞ ግዴታችንን ስለተወጣን ብቻ ለግዴታችን ሙካፋ ላደረገልን ጌታ ትልቅ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ሌላው ለነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ምስጋና ይገባቸዋል። ለዲናችን ላደረጉት መስዋዕትነት እና ከብዙ nonsense ስለጠበቁን፣ because ብዙ ነገር ታያለሽ nonsense የሆኑ ነገሮችን እና ከብዙ nonsense ስለጠበቁን እና ህይወት በጣም complicated ነገር ነች፣ ግን Manual፣ ለህይወት manual አስቀምጠውልን ስለሄዱ እሳቸውም ከነ ተከታዮቻቸው ከነ ቤተሰቦቻቸው ካላህ ሰላትና ሰላም ይውረድባቸው። ሌላ ለቤተሰቦቼ በጣም ወዳችሁ።
ማይቀሩ።
ምን ጊዜም አይቀሩም። በጣም አልሐምዱሊላህ። ሺ ጊዜ ብፈጠርና ሺ ጊዜ ቤተሰብ ምረጪ ብባል ሺ ጊዜ ነው የምመርጣቸው። አመሰግናችኋለሁ ለሁሉም ነገር፣ ለሁሉም ነው የማውቀው ሰው፣ ያው አመሰግናለሁኝ።
መርሐባ። በድጋሚ ጥሪያችንን አክብረሽ እዚህ ስለተገኘሽ ከልብ እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ዛሬ የነበረን ቆይታ ይህንን ይመስል ነበረ። ዱሩ በጣም ገራገር ልጅ ናት። Like ወሬዋ ምናምን ለራሱ ገር ነው በጣም እና በጣም ደስ የሚል ቆይታ ነበረን። አልሐምዱሊላህ እንደዚህ አይነት ቤተሰብ ውስጥ ስለቀላቀለኝ፣ እንደዚህ አይነት family እንዲኖረኝ ስላደረገ ከልብ አመሰግነዋለሁ አላህን። ስብስባችንን አላህ ይውደድልን፣ መልካም ስራችንን አላህ ይቀበልን። በቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላሙ አሌይኩም ወረህመቱላሂ ወበረካቱ። Subscribe፣ like፣ share ማድረግ በጭራሽ እንዳይረሳ።